አባቴ በጣም በጣም ኃይለኛ dictatorship ነው። በጣም አምባገነን ነው። ተው አትማር ብዬ ብል እምቢ አላችሁ፣ ይኸው ልጅ ይዛ መጣች፣ ዲቃላ ይዛ መጣች፣ አሁን ምንድን ነው የሚባለው ምናምን ይላል። እና በቃ እሱ ኃይለኛ ስለሆነ serious ስለሆነ ማንም እሱን አልጠረጠረም ነበረ። እኔና እህቴ አንድ አልጋ ላይ ከአንድ ወንድ ጋር መተኛት የለብንም። ምንም የልጆች አባት ቢሆንም እዚህ ድረስ መሸከም አልችልም። አትንኩ ስነክታችሁ ያው የሁላ ወረራ የመጣው በእሷ ምክንያት ነው። እንግዲህ አሁን በምን እንደምትመልሱ ታያለሁ አልኩት። ዞር ስል አጥር ላይ እንጨት ነበረ። ሳብ አረኩትና ከእናትዬ ነው የጀመርኩት። እዛ በኋላ ላይ ነው አባቴ ልጅ መሆኗ ነው።
ከሰርጉ በኋላ እህትሽን ሚዜ ያደረግሻት ሳታውቂ?
አላውቅም። ምንድን ነሽ ለዚህ ቤት? እኔ እሳቸው ሚስት ነኝ አለች። እና በጋራ ያፈራችሁት ንብረት አለ? አዎ ቤቱ በስማቸው ነው፣ የጋራችን ነው አለች። ስንት ጊዜያችሁ ነው ከተጋባችሁና በትዳር? 11 ወራችን። ተዋት አንለው፣ ከወደዳት የያዛት፣ ተከራይቶ ግን ያስቀምጣት። ቤቱን ንብረቱን እስካልቀማ ነው ድረስ፣ ገቢውን እስካልወሰድንበት ድረስ የፈለገበት ቦታ በአቅራቢያ ተከራይቶ ያስቀምጣትና እንደወደደ ይሁን።
ቅንድቦ ለፊቶ ማማር ትልቅ አስተዋጽኦ እንዳለው ያውቃሉ? እንግዲያውስ ስለ ombre powder እንንገሮ። Ombre powder የቅንድብ ስራ ሲሆን አንድ ጊዜ ከተሰራ በኋላ ለ3 ዓመታት እንዳማረቦት ይቆያሉ። በየጠዋቱ እየተነሱ ቅንድቦን መኳኳል ሳያስፈልገው ombre powder ን አንድ ጊዜ ተሰርተው እንዳማረቦና ከእንቅልፎ እንደነቁ መውጣት ይችላሉ። Ombre powder ን ለመሰራት አትላስ አካባቢ ራካን ሞል ሁለተኛ ፎቅ ላይ በሚገኘው ኤክሰለንት ስቱዲዮና አካዳሚ በአካል በመገኘት አሊያም በስልክ ቁጥር 097 17 0000 ላይ በመደወል ቀጠሮ መያዝ ይችላሉ። ኤክሰለንት ስቱዲዮና አካዳሚ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ነው አይደል?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ማን እንበል እንተዋወቅ?
ትዕግስት ደምሴ ይባላለሁ ከቢሾፍቱ።
ትዕግስት ደምሴ ከቢሾፍቱ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ ትዕግስት፣ ለቤተሰቦችሽ ስለ አስተዳደግሽ ንገሪኝ።
እንግዲህ የእኛ ቤተሰብ ታሪክ የሚጀምረው አስመራ ኤርትራ ላይ ነው። በደርግ ጊዜ ነው። እናትና አባቴ በደርግ ጊዜ አባቴ የደርግ ሰራዊት ነበረ። እናቴ ደግሞ የኤርትራ ታጋይ ነበረች፣ ሻዕቢያ። በዛ አጋጣሚ ሁለቱ ትግል ላይ ነው የተገናኙትና ተዋደው ነው የተጋቡት እና የእሱ ምርኮኛ ነበረች እሷ። እና ብዙ ታሪክ አለው። እና ያው እነሱ ናቸው የሚያውቁት ወታደራዊ እንትኑ ሂደቱን። እኔ ይህችን ያክል ካልኩኝ ይበቃል።
ግን በጣም ግርምትን ይፈጥራል። ማለት ማርከው ነው ያገቧቸው።
አዎ ማርካ።
ምክንያቱም በጣም ተቃራኒ ጦር ነው ያሉት አይደል? በእኛ በኩል በደርግ በኩል አባትሽ ነበሩ። ከዛ ደግሞ በኤርትራ በሻዕቢያ በኩል
እናቴ ደግሞ የሻዕቢያ ኮማንዶ ነበረች።
ኮማንዶ ነበረች።
እና የእሱ ምርኮኛ ናት። እና እዛ እስር ቤት እያለች ነው የተዋደዱት። እና ያው እንግዲህ ተዋደዱ። ከእስር ስትፈታ ተጋቡ። እና እድሜው አልደረሰም ነበር ለእስርም፣ ለምን underage ነበረች ትግል ውስጥም ስትገባ እና እድሜዋ እስኪደርስ ጠብቆ አገባት። እና እኔ ተወለድኩኝ። የመጀመሪያ ልጃቸው እኔ ነኝ። እና እኔ እንደተወለድኩኝ ወደ ደብረ ዘይት ወይም ቢሾፍቱ መጡ። እሱም ስራውን ወደ ቢሾፍቱ ስለተቀየረ በወቅቱ ደብረ ዘይት ነው የሚባለው፣ አሁን በአሁኑ ቢሾፍቱ መጥተው እዛ አካባቢ ላይ መንግስት ቤት ሰጥቷቸው ይኖሩ ነበረ። እና ያው ወደ ታሪኩ ገባሁ።
አዎ ግቢ፣ ችግር የለም።
እና መጥተው ደብረ ዘይት ላይ ሲኖሩ እናቴ ለሀገሩ እንግዳ ስለነበረች ብቸኝነትም ቋንቋም አትችልም ነበር። አማርኛ አፏ አልፈታችም። ቋንቋ ትግርኛ ነበር የምትችለው። እና አባቴ ለስራ field ይወጣል፣ አርባ ምንጭ፣ ጎዴ፣ ወደ ኤርትራም ይመላለሳል። እና ብቻዋን እንዳትሆን ቤተ ዘመድ በሱም በኩል የእህት ልጆች በሷም በኩል ደግሞ የእሱም በኩል ቢመጡ ቋንቋ ብዙ እንትን ስለማይሉ አብረዋት የሚሆን ሰው ያስፈልጋል ተባለና የእናቷ እህት ልጅ መጣች፣ የአክስቷ ልጅ ማለት ነው፣ ከአስመራ ከገጠር። እና አብረን መኖር ጀመርን። እዛ እኔ ስወለድም አብራ ነበረች። እንዲህ እየተባለ መኖር ተጀመረ። እኔ በዛ አጋጣሚ ተፈጠርኩኝ። ታናሽ ወንድሜም አለ፣ ሶስተኛ ልጅም ታናሽ እህት አለችኝ። ሶስት ነን ከአንድ እናት የምንወለደው እና ይሄ ነው እንግዲህ።
እንደዚህ ነበር አስተዳደጋችሁ?
እንደዚህ ነበር አስተዳደጋችን።
ከዛስ በኋላ እንግዲህ አሁን የተፈጠረው አለመግባባት እንዳለ ሆኖ ግን ያንቺ እድገት ምን ይመስል ነበር? ያው ዛሬ ያንቺን ታሪክ ስለሆነ የምንሰማው እንዴት ነበር እድገትሽ? ከዛ በኋላ ከቤተሰቦች ጋርስ መቼ ላይ ተለያየሽ ነው ወይስ አሁን ድረስ አብረሽ ነሽ? ይሄን ነገር ብትነግሪኝ ደስ ይለኛል።
አዎ፣ ግማሽ ግማሽ ነው ያለው። ቤተሰቡ ተበታትኗል። እንግዲህ እንደዚህ ሆነን ስንኖር የእናታችን እናት ጣሊያን ሀገር ነው የነበረችው። እናቴና አባቴ ሲጋቡ ራሱ ኢትዮጵያ አልነበረችም ወይ ኤርትራ ውስጥ አልነበረችም እናቴ፣ አያቴ ማለት ነው የእናቴ እናት። እና በብዙ ነበር የምትረዳን። አጎታችንም ካናዳ ነው ያለው በእናታችን በኩል ያለው እና ይረዱናል። ጥሩ ኑሮ ነው፣ የወታደር ኑሮ ሳይሆን ዘመናዊ ኑሮ ነው የምንኖረው የነበረው። እና አየር ኃይል ሆስፒታል ነበር የምንታከመው፣ ያው የሰራዊት ልጆች ስለሆንን ማለት ነው። እና ትንሽ ነገር በቃ ትንሽ አለ አይደለ ነገር አሳሳላችን የተለመደው አይነቱ ሲቀየር ሆስፒታል ነው የምንወሰደው። ለምን በጣም ዘመናዊ ልብስ ነው የምንለብሰው። የጣሊያን ሀገር ልብስ ከዳይፐር አቅም እንኳን ከጣሊያን በሚመጣ በዛ ጊዜ ማለት ነው 70ዎች ውስጥ እና ጋሪ ያለ የምንገፋበት ልብሶቹ ምናምን ጫማዎቹ ስለሚያምሩ ይዛን ትሄዳለች። ቅርብ ነበረ ቤታችን ለሆስፒታሉ እና ዶክተሮቹ ልብስና ጫማቸው እንድናይልሽ ከሆነ የመጣሽው እንዲሁ ንገሪን፣ ቆንጆች ናቸው ልጆችሽ፣ አላመማቸው ይዘሽ ሂጂ ትባል። በጣም ነበረ በእንክብካቤ የተያዝነው። በጣም ደስ በሚል ሁኔታ ነው የነበርነው። ጥሩ family ነበረ። ስሰማ እኔ ህፃን ልጅ ነበርኩኝ እና ጉዳዩ ሲፈጠር መበታተን ሲጀመር ሲመሰረት እኔ 3 ዓመት ልጅ ነበርኩኝ እና እስከ 3 ዓመቴ ድረስ ግን ጥሩ እንደነበረ አውቃለሁ። ማለቴ economically ም በቃ በጣም ጥሩ family እንደነበረ ነው ማውቀው የነበረው። እና ከዛ 3 ዓመት ሲሆነኝ ነው ችግሩ መፈጠር የጀመረው፣ የቤተሰቡ መበታተን።
ምን ተፈጠረ በአንቺ 3 ዓመት ላይ? እንግዲህ የአንቺ 3 ዓመት ላይ ሌሎቹ አልተወለዱም?
ተወልደዋል። ግን እኔና ታናሽ ወንድሜ የ11 ወር ልዩነት ነው ያለን። አውቶማቲክ ላይ ነው ያደረኩት እና ታናሽም እንደዛው በቃ ተከታትለን የተወለድነው የአመት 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 ልዩነት ነው ያለን እና ነገሮችን ለማገናዘብና እንትን ለማለት አልደረስኩም። በኋላ ላይ ነው በጣም ቆይቷል። እኛ ራሱ ጉዳዩን ሲገባን ማለት ነው እንዴት እንደዘገየን አላቅም። ግን የአባታችን ይዞን ስለሆነ የኖረው ጉዳዩንም እንድናውቅ እድሉ አልተሰጠንም። ምክንያቱም የእናቴ ቤተሰቦች በርቀት ነው ያሉት። በኋላም የፖለቲካ እንትኑ መጣና ኢትዮጵያና ኤርትራም ተለዩ። እንድናቅ አልተፈቀደልን፣ እድሉን አላገኘንም የተፈጠረውን ነገርና በጣም late ሆነን ነው የደረስንበት ታሪኩን።
ምንድን ነው ግን መለየቱን የፈጠረው ምንድን ነው?
አሁን እንግዲህ ቅድም ጅማሬው ላይ እንደነገርኩ የእናታችን የአክስት ልጅ ከኤርትራ መታ ነበረ ከእናቴ ጋር አብራ እንድትሆን። ከገጠር ነው የመጣችው። እንደ ቤተሰብ ከገጠር መጥቶ ከተማ ትማር ትልመድ ተብሎ እንደሚመጣው እንደዛ ነበር የመጣችውና አባቴና እሷ ለካ ተላምደዋል እና እናቴ ትጠረጥር ነበረ እና እንድትሄድ ወደ አስመራ እንድትመለስ ጠየቀችውና በጣም የሆነ ውስብስብ ነገር ተፈጥሮ ወደ ኤርትራ ተመለሰች እና በቃ እንድትሄድ ተባለ። ያ ትዳር ከመበጥበጡ በፊት እንድትመለስ ተብሎ ሲነገር ያው ቅር ቢለውም ነገሮችን ለማስታመም እንዲመቸው መለሳት። ግን መጨረሻ ላይ ምን ያደርጋል አባቴ? ደብዳቤ ይጽፍና አስመራ እሱ አውሮፕላን በእጁ ነው፣ አየር ኃይል የኤር ፖሊስ ዋና አዛዥ ስለነበረ በደርግ ጊዜ ማለት ነው። ደብዳቤ ይልክና እንዲህ የሚባል ቦታ ላይ የእናቴ አክስት ትታወቃለች፣ ጠላ ትሸጥ ነበረ እዛ አስመራ ገጠር ላይ በጠላ ትታወቃለች። እና እንዲህ የምትባል ፈልጉና ስጡ ይሄን ደብዳቤ ይላል። ያ ደብዳቤ ምንድን ነው የሚለው? በአስቸኳይ በዚህ ቀን በምልከው አውሮፕላን መልሳችሁ እንድታመጧት የሚል ደብዳቤ ነው የነበር። አጋጣሚ ያችው ልጅ እናቷን ገበያ አግዛ ስትመለስ ይሁን ከገበያ ተልካ ስትመለስ ያ ደብዳቤ አድራሲ እከሌ የሚባል ሰው ታውቂያለሽ ወይ ብላ ስላት አውቃለሁ እናቴ ናት ብላ ትቀበላለች ደብዳቤውን። ስታነበው የአባቴ ደብዳቤ ነው እንድትመለስ ይሁን ብሎ ጽፏል። እና ደስ አላቸው። መመለስ ትፈልግ ነበረ፣ እናቷም ትፈልግ ነበር። እናቴ ሳታውቅ accidentally ዱብ አለች ኢትዮጵያ አስመራ። አዎ መጣች። እናቴ ደነገጠች። እንዴት መጣሽ አለቻት። እሱ እንድትመጣ ብሎ አዞ ነው የተስማማችሁ መስሎኝ ነው
የእናትሽ አክስት
ልጅ ናት። Then መጣች። እናቴ ደስ አላላትም። ያው እህቷ ማለት ስለሆነች ብዙ እንትን አላለችም። እሺ ብላ ቀጠለች። አባቴ በጣም በጣም ኃይለኛ dictatorship ነው። በጣም አምባገነን ነው እና ምህረት የለውም ለምንም ነገር። እናቴን ሲደበድባት ብዙ ነገር ያደርጋት ያሰቃያት ነበረ። በደርግ ጊዜ ባለስልጣንም ነበረ እና መጣች። ከዛ ከመጣች በኋላ የእናቴ ዘመድና እሱ በነበራቸው ግንኙነት ጽንስ ይፈጠራል።
እዛው ቤት እያላችሁ?
እና እናቴ ሶስተኛዋን ልጅ፣ የአክስት ልጅ ደግሞ የመጀመሪያ ልጇን እኩል አረገዙ። Then መሸፋፈን ተጀመረ። እርጉዝ መሆኗ ሲታወቅ ከማን ሲባል አባቴ ደርግ ባለስልጣን ስለነበረ ቤቱ በሚሊሻ ይጠበቅ ነበረ እና ከአንዱ ሚሊሻ ነው ተብሎ ተሳበበ። ሚሊሻዎቹ ማን ይጠይቅ። Then ደግሞ አንድ ጎረቤት ነበረ፣ በሱ ተሳበበ። ከዛ አያቴ መጣች። ይሄ ነገር ሲፈጠር እናቴ ነገረቻትና አያቴ ከጣሊያን መጣች። እዛ በቃ አውጫጭኝ ተቀመጡ። እንዴት ነው፣ ኬት ነው፣ ማን ነው ሲባል በቃ አባቴ ምንም እንዳላደረገ ሰው ትማራላችሁ፣ የማታ ነው የምትማረው፣ ከየጎረምሳው ጋር ከየሚሊሻው ጋር ስትገተር አያታለሁ። ተው አትማር ብዬ ብል እምቢ አላችሁ፣ ይኸው ልጅ ይዛ መጣች፣ ዲቃላ ይዛ መጣች፣ አሁን ምንድን ነው የሚባለው ምናምን ይላል። እና በቃ እሱ ኃይለኛ ስለሆነ serious ስለሆነ ማንም እሱን አልጠረጠረም ነበረ። እና እናቴ ግን አውቃለች። ምክንያቱም ማታ ማታ ይመጣና ሆን ብሎ በሌለ ነገር ነገር ፈልጎ ደብድቧት ጎረቤት ያስኬዳት ነበረ ያችኛዋን ይዞ ለማደር። ከእሷ ጋር የሆነ ነገር እንዳለ ግልጽ ባይሆንም የሆነ ነገር ገብቷታል። ግን ምን ብላ ትናገር? ያችን እህቷ ናት፣ እሱም የልጆቹ አባት ነውና እንዲህ ብላ ብትናገር ደግሞ ባልተጨበጠ ነገር የሚመጣባትን ዱላና ስቃይ ስለምታውቀው ብዙ እንትን ብላ ተቀመጠችና በኋላ ይፋ ወጣ ነገሩ እና በቃ አንቺ ማትለቂ ከሆነ እኔ ቤቱን እለቃለሁ አለቻት።
እናትሽ?
አዎ ስትላት በቃ ምክንያቱም እኔና እህቴ አንድ አልጋ ላይ ከአንድ ወንድ ጋር መተኛት የለብንም። ምንም የልጆች አባት ቢሆንም እዚህ ድረስ መሸከም አልችልም። አንቺ ካላፈርሽበት እኔ ልፈርና ቤቱን ልልቀቅ ስትላት በር ነው የከፈተችላት። መውጣት ትችያለሽ አለችኝ አለች። እና አስታውሳለሁ ትላለች still እናቴ ሲሄድ የለበሳችሁትን ልብስ አስታውሳለሁ ትላለች። እና እያየኋችሁ ቀሚሴን እየጎተትሽኝ እያለቀሽ ነው መንጭቀሽ ወጣሁት ጨክኜ ወጣሁት አለች። እና መውጣት አትችልም። እሱ አርባ ምንጭ ለጉዳይ ለስራ ጉዳይ field ሲወጣ ጠብቃ ነው የጠፋችው። አለበለዚያ ያስይዛታል። የሻዕቢያ ታጋይ ወታደርም ስለነበረች ሊያስረሽናትም ይችላል። እና የግድ ተደብቃ ነበረ መጥፋት የነበረባት። እሱ የሌለበትን አጋጣሚ ጠብቃ ወጣች እና ስትወጣ በርን የከፈተችልኝ አለች። ሲሄድ ተይ ለምንም አላለችኝም። ቀጥይ መስተካከል ካለበት እና ይስተካከላል፣ ተይ ወይ ደግሞ ይቅርታ ወደ መፍትሄው ልሂድ አላለችም።
ወለደች እሷ የዛን ጊዜ?
እናቴ ስትጠፋ እናቴ ሶስተኛዋን ወልዳ የ9 ወር አራስ ነው ጥላ የጠፋችው። ምክንያቱም መቀጠል አልቻለችም። እችኛዋ የ9 ወር አራሷን ወልዳ ሆስፒታል ምጥ ይዟት አደረሳትና ሆስፒታል ተኝታ ወደ 5 ቀን የቆየችው በምጥ እና 5 ቀን ሙሉ ማንም አላያትም። ግን የመጀመሪያ ቀን ተመልሳ ወደ ቤት ገና ነሽ ብሎ ሲመልሷት ማን ያለሽ ብሎ አባራ ሐኪሞቹ ሂጂ ይላታል ወደ ቤት፣ እሱ ደግሞ ማን ያለሽ ይላታል። እና በቃ ግራ ገባኛለች። እና ሄጄ ሆስፒታል 5 ቀን ስተኛ በስርዓቱ ያንኑ እናቴ በምትረዳን በምትልክልን በምታደርግልን ገንዘብ ልክ እንኳን በሱ ደሞዝ ልክ በእናቴ የምታደርግልን ልክ እንኳን ልታረስና እንክብካቤ ላገኝ አልቻልኩም አለች። እነሱ እዛ አለማቸውን ይቀጫሉ። ሆስፒታል የተኙትን የጀነራል ሚስቶችና የሌላ ወታደር ሚስቶች ሙቅ ውሃና አጥሚት ጠጥቼ ነው የወጣሁት አለች ወልጄ።
ያንቺ እናት?
እና ቤትም ስገባ ጥሩ አልነበረም የነበረው ሁኔታ። ብቻ አጋጣሚ የሆነች ቀዳዳ አግኝቼ ያንን ቤት ሁለቱን ማላይበት ቦታ መጥፋት ነው ያሰብኩት አለች። ከዛ ልጅቷ ደግሞ አሳዘነችኝ አለች። At least ሳትጠባ እንዴት አድርጌ ጥያት እሄዳለሁ አልኩኝና አለች። ዛሬ ስል ነገ ስል 9 ወር ሞላት አለ። እዛ ተነስታ ትጠፋለች። ስትሄድ በቃ እንደነገርኩ ነው በርን የከፈተችላት እና still አለ አይምሮ ውስጥ አለ አለች።
የለበሳችሁት ልብስ ሁሉ አንቺም ወንድምሽም በር ላይ ያያችሁኝ ስታለቅሱ ጀርባዬን ሰጥቻችሁ ሄድኩኝ አለች። እና ቀጥታ አስመራ ነው የገባሁት አለች። አስመራ እንደገባሁኝ ተደወለለት፣ አርባ ምንጭ ነበረ። ተደወለለት እና ልጆቹን ጥላ ጠፍታለች ነው የተባለው። እና ምክንያቱም ቤታችን ወንዝ ዳር ነው፣ አባታችን ባለስልጣን ስለነበረ ትልቅ ቤት ነው የተሰጠውና ወንዝ ዳር ነው፣ ያምራል ቦታው ራሱ። እና ጫካ ስለሆነ ጅብ ይበላቸዋል እነዚህ ልጆች፣ ማነው የሚያያቸው? እሷ ጥላ ሄዳለች። ሰራተኛም ጥበቃዎቹም ሚሊሻዎቹም እንትን ለማለት ኃላፊነት የሚሰማው ሰው ከሌለ እነዚህ ልጆች እንዴት ተባለ። ሲሮጥ ሲመጣ በሶስተኛው ቀን ነው ምናምን ሲመጣ እውነትም እንደተባለው ነው ያገኘው። በኋላ ቀጥታ አስመራ ደወለ። በአስቸኳይ እንድትያዛል። ተያዘች እና መሳሪያ ሰርቃኛለች፣ ቦምብ ሰርቃኝ ነው የጠፋችው ብሎ ነው ያስያዛት። እና ታሰረች። ቀበሌ ውስጥ ነበር የታሰረችው አጋጣሚ። እና የቀበሌው አዛዥ አሳደራትና አንድ ቀን ምንድን ነው የተፈጠረው፣ ምንድን ነው ጉዳዩ፣ የተያዘችበት ምክንያት ምንድን ነው ሲል ባልና ሚስት ተጣልቶ ነው፣ እኛ ስንት የፖለቲካ ጉዳይ አለብን፣ ጭንቅላታችንን የሚያዞረን የባልና ሚስት case አና የሚልና ይለቃታል። ለቀቃት። የዛን ዕለት ሌሊት ሌላኛዋ አክስቷ አመቻችታ በእግር በሱዳን ወጣች። ምክንያቱም ይገላታል። ወጣች። ብዙ ስቃይ፣ ብዙ መከራ፣ ብዙ ችግር። ምክንያቱም በጣም በእንክብካቤ የኖረች ናት። ችግር አታውቅም እሷ፣ በምቾት ነው ያደገችው። እና መንገዱም ምኑም በቃ ከበዳትና ውስጥ እግሯ ቆስሎ ምናምን ረዥም ዓመት በሽተኛ ሆነች። እና እናቷ እንኳን process አድርጋ ወደ ጣሊያን ለመውሰድ ጤናዋ በጣም ከባድ ሆነ። ተነስታ process ማድረግ ምናምን አልቻለችበትም። እና 4 ዓመት ሱዳን ተቀመጠች። 4 ዓመት ሱዳን ተቀምጣ ከ4 ዓመት በኋላ ወደ ጣሊያን ገባች። ጣሊያን ገብታ 7 ዓመት አልጋ ቁራኛ ሆነች ሆስፒታል ላይ። 7 ዓመት ታመመች። በቃ normal ተነስታ ተንቀሳቅሳ ሰርታ ለራሷም ማትሆን ለማንም ማትሆን ሆነች። እናቷ ላይ ሸክም ማለት ነው። ይሄ ሁሉ ሲሆን ግን የእናቴ የአክስት ልጅና አባቴ ባልና ሚስት ሆነው ቀጠሉ። ሁለተኛ ልጅ ተረገዘ። ከእናታችን የአክስት ልጅ ሁለተኛ ልጅ ተረገዘ። ሁለተኛ ልጅ ሲረገዝ ከነበርንበት ሰፈር ለቀን ሌላ ሰፈር መተናል። አዲስ ማንነትን ያለን እዛ ሰፈር። አሁን ያቺ ልጅ ከማትረገዝ እከሌ ማን ይሁን እከሊት ማን ትሁን አይታወቅም ነበረ። ከዛኛው ሰፈር ለቀን ስንመጣ already የሆነ ወር እርጉዝ ነበረች። እዛኛውም ሰፈር እርጉዝ መሆኗን አያውቁም። እዚኛውም ሰፈር ደግሞ ከማን እንደተረገዘ አይታወቅም። ወዲያውኑ ምን ይደረጋል? ምን ውሳኔ ተወሰነ? እህቱ ጋር እንድትሄድ አዲስ አበባ መታ አዲስ አበባ እንድትገላገል ተደረገ። እና ተጣልተው ያው አባቴ በጣም ኃይለኛ ስለሆነ ያንንም ይመታል፣ ያስቀይማል፣ ንግግሩም ከባድ ነው፣ የሚያደርጋቸውም ነገሮች የደርግ ወታደር የሚታወቅ ነው። እና በቃ እኛ ደግሞ በፍቅር በፍቅር እናታችን እስክንረሳ በፍቅር እንወዳት ነበረ። የእናታችን አክስት ልጅ ማለት ነው። በጣም በፍቅር ነው የምንወዳት። እና እሷ ልትወልድ ዞር ስትል የሆኑ ወራቶች ታመምን፣ በቃ ተረባበሽን፣ በቃ ናፍቆቱ እና እሱ ጋር ተጣልተው ያባረራት ነው እንጂ ይሄ ነገር ተፈጥሮ ልትወልድ አልመሰለንም። እዛ ወልዳ እህቱ ጋር አስቀምጣት መጣች። Normal life። ያቺ ልጅ እዛ እያደገች ነው። ማንነቷ እዛ ነው። በዛ ቤተሰብ ስም ነው የምትጠራው። አደገች እና እኔ እንዲህ እያለን አደግንና እኔ ላገባ ሰርግ ተደገሰና ሚዜ ስል በጣም ስለምንቀራረብ እኩያ ነገር ነን። ሚዜ ያደረኳት ማናት ብዬ የአክስቴ ልጅ ናት ብዬ አላቅም የአባቴ ልጅ መሆኗን። ጋብቻም ቢሆን ተጋባን።
ማን ነው ሚዜ ያደረግሽው?
የአባቴ ልጅ አላቅም። እዛኛው ቤት ስላደገች ስላደገች አክስቴ ልጅ ነው የምትመስለኝ።
እዛኛው ቤት
አዎ የአባቴ ልጅ አትመስለኝም እኔ። እዛ በኋላ ላይ ነው አባቴ ልጅ መሆኗን
ከሰርጉ በኋላ እህትሽን ሚዜ ያደረግሻት ሳታውቂ?
አላቅም። ከዛ እንዲህ እያለን ስንኖር ስንኖር የእናቴ አክስት ልጅ ቤት ውስጥ እንደ ሚስት ታገለግላለች። ሌላ ሚስት አምጥቷል። ሁለቱ ሊባሉ ሊጋደሉ በላያችን ላይ እኛ በቃ ማለት በቃ አለመግባባት አለ አይደል? አንዳንድ ሰው እድሉ ሆኖ ይሄ የማይገጥም ነገር ይመስለናል። ለካ የጋራ issue ነበራቸው። ያችም እንደ ሚስት ነው act የምታደርገው፣ እችም ሚስት ተብላ ነው የመጣችው።
እና ሁለቱ በቃ ጦርነት ሆነ ቤት ውስጥ። እንዳይዳኝ እሱ የለም ታስሯል። እዛ አያታችን በጣም ጥሩ ሰው ናት። በጣም በጣም ነው የምትወደን፣ በጣም ማለት ነው። እና ኢህአዴግ ገብቶ የምስቅልቅል ሲመጣ በጣም እንትን አለች እና እነዚህ ልጆች አሁን ምን ላይ ነው የሚወድቁት? በፊት እሱ ባለስልጣን ስለነበረ ቤት አለ፣ የተሟላ ነገር ነው ያላቸው። አሁን ግን እንዴት ሊሆኑ ነው ትልና እንትን ትላለች፣ ቤት ይገዛላቸው ትላለች። ቤት ይገዛና ቤቱን በእኔ ስም አድርገው፣ በእኔ ስም አድርግና ቤቱን እንትን ይበሉ፣ ለማሰሪያና አንዳንድ ነገር ለመተዳደሪያ ደግሞ ኤንትሬ መኪና እልክልሃለሁ ትሏለች። እንግዲህ ይሄ ሁሉ ማን ነው? እኛ ስላለን ነው። አሁን ተባለ። በብዙ process ውስጥ ኤንትሬ መኪናው መጣ። ቤቱ ተገዛ፣ መሬት ተገዛ። 735 ካሬ የሆነ አነስተኛ ቤት ያረፈበት ቦታ ተገዛ። ከዛ እኛ ክራይ ቤት ውስጥ ነው ያለነው። ያ ቤት ተሰርቶ ለመኖሪያነት እስኪበቃ ድረስ አያታችን ክራይ ትከፍልን፣ ሌላኛውን ቤት ክራይ ትከፍልልናለች። ይሄኛው ደግሞ ለትምህርት ቤታችን ላስቤዛ፣ ለአንዳንድ ነገር ይጠቅማል። እንደዚህ እያልን ያ ቤት ተሰራ። አሁን ሲሰራ አያታችን ውክልና መታ መስጠት አትችልም። አንደኛ ጉዳዩ የኢትዮጵያና የኤርትራ ጉዳይ ተበለሻሽቶ ስለነበረ ይነጋገሩና በቃ በስምህ አድርገው፣ ግን ቃሌን አክብር፣ ልጆቹ ለአቅመ አዳም ሲደርሱ ለሶስቱ ልጆቼ በስማቸው ታዞርልኛለህ ትሏለች። ችግር የለውም።
ለእናንተ ማለት ነው።
ለእኛ ለልጅ ልጆቿ ማለት ነው።
ለልጅ ልጆቻቸው።
እሺ እና ቃል ይገባባሉ። ያንን ቤት ሰራ፣ አስተካከለ። ስለ እውነትም ጥሩ አድርጎ ሰራው፣ አላባከነም። ሰራን፣ አስተካከለና ከኪራይ ቤት ይዞን ወጣ። ከኪራይ ቤት ይዞን ወጣና እዛ ሰፈር ገባን። እየኖርን እያለ አዎ፣ እዛው ቢሾፍቱ ማለት ነው።
እዛው ቢሾፍቱ?
ከዛ እዛ እየኖርን እያለ በመኪናው ገቢ ከምንኖርበት ውጭ ደግሞ ገቢ የሚያስገቡ ኪራይ ቤቶችን ተሰሩ። ከእናታችን ጋር ንግግር የለንም። ምክንያቱም ሲያሳድገን ምን እያለን ያሳደገው ሚስጥር እንዳይወጣበት፣ እናታችሁ በጣም ሴተኛ አዳሪ ነበረች፣ ሴሰኛ ናት እና ጥላችሁ የጠፋችሁ ከወንድ ጋር ተኝታ ይዣት ነው ይለናል። እና እኛ እናታችን ላይ ጥላቻ እንድናሳድርና ምንም አይነት ጥያቄ እንዳናነሳበት እና ስንጣላ ራሱ የሆነ ነገር ስንል የዛች እንትን ልጅ ብሎ ጸያፍ ነገር ነው የሚናገረን የነበረው። እና በጣም በቃ እናታችንን እንድንጠላት፣ እንዴት እንዲያድርጋ ሶስት ልጅ ወልዶ ሰው እንዴት ዝሙት ይዘሙታል ብለን ውስጣችን እንድናስቀምጥ አድርጎ ነው ያሳደገና አላወራንም። ከማንም ጋር ማናወራም፣ ልናወራ የምንችለው family የለንም ነበረ። 2003 ዓመተ ምህረት ላይ ምን ነገር መጣ? ከ500 ካሬ በላይ ይዞታ ያላቸው ግለሰቦች በሊዝ እንዲገዙ፣ አለበለዚያ ደግሞ ወደ መንግስት ይዞታ ይጠቃለላል የሚል ነገር መጣ። በኋላ ልጆች አለን፣ አቤት፣ አያታችሁ እንደዚህ እንደዚህ promise አስገብታኝ ነበረ። አዎ፣ አሁን ይሄ ነገር ወደ እናንተ ሳላዞረው እንደዚህ አይነት ነገር መጣ። ስለዚህ አሁን እናንተ ጠይቁኝና ወደ እናንተ ላዞርላችሁ።
ጠይቁኝ ማለት ነው።
ጠይቁኝ ማለት በፍርድ ቤት ጠይቁኝ፣ ባለአደራ ስለሆንኩኝ አደራ ማውረድ ፈልጋለሁ።
በፍርድ ቤት ጠይቁኝ።
እኔ በስሜ ቢሆንም አደራ ነውና ላወርድላችሁ ይለናል። እሺ፣ ይሄ ሲሆን አያታችን በህይወት አለች። እዛ በስማችን እንዲዞር ፍርድ ቤት አመለከተና process ተደረገ። ተከሳሽ ስላመኑ ምስክርም ግራ ቀኝም አላስፈለገም፣ ማስረጃም አላስፈለገም። በሁለት ቀጠሮ ተወሰነልንና መሬቱን ወደኛ ዞር ማለት በወረቀት ደረጃ፣ በህግ ደረጃ።
በህግ ደረጃ 500 ካሬ እንዳለ ሳይዞር በፊት።
735። እንዳለ አዎ። ሲያዞርልን ግን ምን አደረገ? አሁን እኛ ጠይቁኛልና ስንጠይቀው ያኛውን ልጅ አካተን ነው የጠየቅነው፣ ላለመለየት ብለን ማለት ነው። ምክንያቱም አብሮን አድጓል፣ አይጎዳንም፣ ወንድማችን ነው። ምክንያቱም እንኳን እሱ እናትና አባቴ ሲጋቡ በተክሊል ነው የተጋቡት። በተክሊል ተጋብተው የወለዱን እኛ እንኳን እጅ አውጥተን አይደለም የተወለድነው። እኔን ውለዱኝ ብለን አይደለም የመጣ ነው። እንኳን እሱ ማለት ነው። ስለዚህ ሌሎች በተሳሳቱ ስህተት እኛ ጋር አድጓል። እኔ እንደውም ካሉት ወንድሞች እና እህቶች በጣም የምወደው እሱን ነው። በጣም ነው የምወደው። በጣም ከትምህርት ቤት ስመጣ እንኳን ከወገቡ በታች ራቁቱን ከጠበቀኝ ከእናቱ ጋር እጣላለሁ።
እንዴት ራቁቱን ታቆየኛለሽ? ልጅ ነኝ፣ እሱም እኮ ልጅ ነው። ግን በጣም ከመውደድ የተነሳና ስንጫወት ራሱ group group ስንሆን እሱም group የሚያደርገኝ እኔን ነው። እና ልጅነታችን እንደዛ ነው። እና እያደግን ስንመጣ ያው አባቴ አወላለዱን ስለሚያውቅ ማለት ጥያቄ እንዳያነሳበትና ያንን ጥያቄ የመለሰለት መስሎት ነው መሰለኝ በጣም ነገሮችን ወደሱ እያንሸራተተ መሄድ ጀመረ። ያ ጥያቄ ደግሞ ወደሱ እየተንሸራተተ ሲሄድ እኛ እየተጎዳን ጥያቄ እያነሳን መጣን። እና በተለይ አንደኛው የኔ ታናሽ በጣም ጥያቄ ማንሳት ጀመረ። ለምን እሱ ማን ነው እኔ ማን ነኝ የሚል ጥያቄ መነሳት ተጀመረ በቤት ውስጥ። እና ይሄ መኪናና ቤቱ ከተሰራ መኪናውን ከመጣ በኋላ የዚህ ልጅ እናት ወደ ጀርመን ላካት። በጣም ዋጋ ከፍሎ ማለት ነው። ማለት እሷ ጀርመን ሄዳ እንድትረዳው ነው የአባታችን target የነበረው። እሷ ወደ ጀርመን ስትሄድ የቤት የነበረችው ሌላኛዋ ደግሞ ተተክታ በቃ normal ሚስት መሆን ጀመረች። በቃ legal ሆነች። 80 ተፈረመላት። 80 ሲፈረምላት አሩሲ በቆጂ የሚባል ቦታ ላይ 500 ካሬ ቤት ያረፈበት ቦታ ነበረ። በጣም ትልቅ ቪላ ቤት፣ አሁን እኛ የምንኖርበት እንኳን ምንም ነው ከዛ የነበረው የሰራላት የነበረው። ወደ ገጠር ሽርካ የሚባል ደግሞ የባህር ዛፍ መሬት 1000 ካሬ ገዛላት። ከዛ ይሄ እኛን አያካትትም ነው በቃ ይሄ አያታችን በምታደርገው ነገር እሱ የደርግ ሰራዊት ነው፣ ተፈናቅሏል፣ ልዩ ገቢ የለውም። አያታችን የምታደርገው ነገር ነው የሚኖር። አዎ። እና ያንን እንደዚህ ለሚያገኛቸው ሰዎች ያባክናል። ቤተ ዘመድም ሲያገቡም ሲወልዱም ሲመረቁም መደገስ መደገስ በቃ እና ገንዘብ ለነዚህ ልጆች ብሎ ወደኋላ ማለትም የለም። እና በቃ እሱ የሚያስበው እነሱ እንደፈለጉ እኔ መጦሪያን ካገኘሁ አይነት ነገር ነው። እና ከዚህችኛው እንጀራ እናቴ ጋር ሲፋቱ ያኛው ቤትና መሬት በቃ ቀረዛ።
ተፋቱ ከሷ ጋር።
ተፋቱ። ከዛ ደግሞ ሌላ መጣች፣ then ደግሞ ሌላ መጣች። አሁን መጨረሻ ላይ የመጣች ሴት ደግሞ አለች፣ አሁን አብረው ያሉ ማለት ነው። እሷም እንደዚሁ የንብረት ጥያቄ አላት። ማለት ይፈረምልኝ 80 የሚል በንብረቱ ላይ፣ ንብረቱ የእሱ አይደለም። እና ውጥረት ሁልጊዜ ሴቶች በመጡ ቁጥር እዛ ግቢ ላይ በዛ ግንብና ግድግዳ ጦርነት ነው፣ በቃ ውጥረት ነው ያለው።
አልወለዱም። አሁን ተለያዩ ያልሽኝ ሶስተኛ የመጡት?
በጣም የሚገርመው 13 ዓመት አብሮ ኖሯል፣ ግን አልወለደችም።
እሺ፣ ከእሷ በፊት የነበሩት እዛው ጎን አብረው የነበሩት ጀርመን ሀገር አሁን ሄዱ ያልሽኝ እሳቸው አንድ ልጅ ነው እንዴ? ሁለት ነው?
ሁለት ሁለት። አዎ፣ አንደኛዋ እዚህ አዲስ አበባ ያለችው ያልኩ፣ ሁለተኛው ደግሞ ከኛ ጋር ያደገው ማለት ነው። ግን እንደዚህ እያለ ፍርድ ቤቱ ላይ ሲጠየቅ ምን አለ? ባለመብቶቹ አራት ሆነን ገባን፣ ይሄኛውን ጨምረን እኛ ማለት ነው። ግን አይገባውም ነበረ። ሲያስገባው ራሱ በቃ እሱ ነው ያስገባው ማለት ነው። ግን እንዴት ብለን እንቃወም? እንዴት ብለን እንቃወም? አብሮን አድጓል።
አብሮ አድጓል።
ኋላ እሱ መልስ ስጥ ተብሎ ፍርድ ቤቱ ሲጠይቀው መልስ 9 አርጎን መጣ፣ ራሱን ጨምሮ ማለት ነው። 9 ሰው። እዛ ዳኛው የጠየቁት አራት ናቸው። መልስ ሲሰጡ ግን እርስዎ ባላደራ ነኝ ብለዋል። 9 አርጎ ራስዎትም ጨምሮ 9 አርገው መጡና እንዴት ነው ባላደራ ከሆኑ ባላደራ ወራሽ ይሆናል ወይ? እንኳን የሰው ልጅ አህያ እኮ የተጫነችውን አትበላም። እንዴት ነው ባላደራ ባለ መብት የሚሆነው? ዝም አለ። እሺ እነዚህ ተወላጅ ናቸው ወይ? ከወይዘሮ ሃይማኖት ጸጋዝጊ የልጅ ልጅ ይወለዳሉ ወይ? አይወለዱ። ከማን ነው የሚወለዱት? ሁሉም የየራሳቸው እናት አላቸው። ከሃይማኖት ጸጋዝጊ የልጅ ልጅ ውጪ? አዎ። ታዲያ እኮ እነሱ እናቶቻቸውን ፈልገው ንብረት ካላቸው የእነሱን እናት ይውረሱ እንጂ እንዴት ነው የእነዚህን መብት እነዚህ ሊወርሱ የሚችሉት? የህግ አግባብ የለም። ስለዚህ እነዚህን ህጉ disqualify ነው የሚያደርጋቸው። ስለዚህ አሁን እነዚህ ውስጥ ራሱ አራት ውስጥ ራሱ የሃይማኖት ጸጋዝጌ ልጅ ልጅ ለመሆናቸው ህጉ ስለተጠራጠረ ምስክር ይምጣ ተባለ። ማስረጃ ወይም የሰው ምስክር ይምጣ። አሁን ከየት ነው የመጣው ምስክር? ሁለተኛ የገባንበት ቤት አለ አይደለም፣ ማንነት የሚሰወርበት አካባቢ ላይ ያ ልጅ ሲወለድ አካባቢው ላይ እንግዳ ነበረንና ማንም አያውቀንም። የደርግ ባለስልጣን ነው፣ ደፍሮን በራችንን ዞር ብሎ የሚያይም አልነበረም፣ እንኳን ገብቶ የሚጠይቅ ቀርቶ። ስለዚህ ሕፃን ሆኖ ነው ያዩትና እናታቸው ጥላ ጠፍታለች ስለተባለ እሱንም ጨምሮ ጥላ የጠፋች ነው የመሰለው የአካባቢው ሰውና ከዛ ሰው ተጣርቶ ሲመሰክር ምን ብለን አይደለም እንበል አባታችንን እንፈራዋለን። ግን በዛው ቀረ። እነዛኞቹ ወጡ ማለት ነው። ከዛ በዛው ቀጠለ። ይዘነው ስንት ዓመት? 9 ዓመት ተቀመጥን፣ ውሳኔውን ማለት ነው። አሁን ምን ይሉኝታ ያዘን። አሁን ይሄ ሰው መኪናን ያክል ተልኮለት ባደራ ይዞ፣ ገንዘብን ያክል ነገር ተልኮለት፣ በእምነት ይህንን ግንባታ መሬት ገዝቶ ገንብቶ ለእኛ ቆይቶልን ዛሬ እኛ ደርሰን ክፉም ይሁን ደግም ይሁን ይቻልበትም አይቻልበትም አሳድጎናል ይሄ ሰው። ስለዚህ አሁን ገና ለገና በፍቃዱ እምቢ ቢለንስ ባይሰጠንስ፣ በፍቃዱ ሰጠን። ስለዚህ ስም አናዙር፣ በስሙ ይቀመጥ፣ እሱ የሚኖርበት እድሩም አካባቢውም ያለው በሱ ነው። እዛ አካባቢ ላይ ነው የኖረው። ሞት የሚቀድመውን የሚያውቅ መድኃኒዓለም ነው። እንደ ሰው ግን ስናስብ ወላጅ ነው የምንለው። በክብር ይሸኝ፣ ከዚህ አናነቃንቀው፣ ይቀመጣል። ቤቱ እኮ በእኛ ነው፣ ህግ ሰጥቶናል።
ህግ ሰጥቷቸዋል።
አዎ። እና ረሳ ነው፣ ህግ እንደሰጠን ሁሉ ረሳ ነው። እኔም አገባው ወጣው። ታናሽ የማገባች ጸጉር ቤት ነበራት፣ ለቃ ሄደች ወደ ሞጆ። የእኔ ታናሽ ወንድም ነው ያለው፣ እሱ ብዙም አይደለም እንትን አይልም እና አንዳንድ ከቤተሰብ መሀል እንትን አይጠፋም፣ ስራ አይሰራም። ያው ከእሱ ጋር የሚኖረው እሱ ነው። ያኛውም ተመረቀ እንደነገርኩ ስራ አግኝቶ ወጣ ወደ ክፍለ ሀገር እና ረሳ ነው። በቃ የኛ መሆኑን ራሱ አከራይቶ የሚጠቀመው እሱ ነው። እንደየወቅቱ እየጨመረ አሁን ላይ ጠቅላላ የኪራይ መጠኑ ቢሰላ ወደ አስራ ምናምን ሺህ ብር ገቢ ያስገባል ቤቱ በወር ማለት ነው። ከጡረታው ጋር ይዞ የፈለገውን እየተቀበለ የፈለገውን እየሸኘ የሚኖረው እሱ ነበረ እና ትዳር አልሆነልኝም እና ከባለቤቴ ጋር ባለመግባባት ተጋይተን ልጄን ይዤ ወደ ቤተሰብ ጋር ተመለስኩ። ያው እንግዲህ ማንም ሰው የሚያደርገው ነው ይሄ። እና እቤት መጣሁኝና ሰራተኞች አሉ ምናምን መኖር ጀመርኩኝ ልጄን ይዤ። የሆነ ቀን ላይ ጠብቆ ውጭልኝ ከቤት አለ። ለምን አልኩት። በቃ ውጪ፣ አንቺ እንዲቃላ የሚጠብቅልሽ የለም፣ ሰራተኛ የሚቀጠርኩት ለራሴ ነው፣ ኢኮኖሚውም ከብዷል፣ ልጅሽን ይዘሽ ውጪ አለኝ። እና ምክንያት ነበረው እርግጥ ከሰራተኞች ጋር አልግባባም፣ ከቤት ሰራተኞች ጋር ማልግባባበት ደግሞ ምክንያት አለኝ። 2 ወር 3 ወር ሲቀመጡ እንጀራ እናት ይሆኑብኛል፣ ይለወጣሉና አይታዘዙኝም እና አይገባኝም ነበር እና እንዴት አይታዘዙኝም ወይ ስናደድ አንዳንድ ቀን ወይ ወርውሬ እማታለሁ ወይ እናገራለሁ አይልቃል እና እሱ የእነሱ በጣም እንትን ይልላቸው ነበር፣ defense ያደርግላቸው ነበር። እና አንድ ጊዜ ከአሁን በኋላ አልታገስሽም፣ እነሱን ከምትመች አንቺ ብትወጪ ይሻላል አይነት ነገር ነው ምክንያት አድርጎ፣ ምክንያቱም ቤት ውስጥ ካለው ሁሉን ነገር ስለማይ አይመችም። እዛ አስወጣኝ፣ ቤት ፈልገሽ ውጭ ያለኝ። እሺ ከክራይ ውስጥ አንዱን ቤት ስጠኝ አልኩት። መብቴ እኮ ነው። ለመንኩት። ስለው የትኛው ነው ቤት ያንቺ? ከኔ ጋር ሰርተሻል አለሽ እዚህ ውስጥ ቤት አለኝ። አለኝ አላልኩም፣ ከአንተ ጋርም አልሰራሁም። እንግዲህ የትህትና መጠን ማለት ነው። ግን እችን ልጅ ይዤ የት ልሂድ? ደሞዝ የምከፈለኝ ደሞዝ ከቤት ኪራይ አትተርፍም ነበረ። ያኔ ተከራይቼ ቦታ በጣም ይከብድ ነበረ እና ለመንኩት። የአክስቱ ልጅ የእህቱ ልጅ አዲስ አበባ ነበረ እና ይቺ የተወልዳ የተሰጠችበት ቤት እህታችን ማለት ነው። አንዱን ጠራሁት የአክስቴ ልጅ እና እንዲህ አድርጎኛል እና በቃ at least እሺ ልውጣ አልቀመጥ ግቢ ውስጥ ግን የአንዱን ቤት ኪራይ እንዲሰጠኝ እንኳን ጠይቅልኝ አልኩት። ተለምኖ ተለምኖ የቤት ኪራዩን ፈቀደ። 940 ብር ነበረ ኪራዩ፣ የቤቱ ኪራይ ሁለት ክፍል ቤት ነው። አነስተኛዋ ቤት ተመርጣ ተሰጠኝ። መብቱ ግን የኔ ነበረ። በህግ ብሄድ አፈጻጸም አድርጌ ሁሉንም ማስወጣት እችላለሁ። ግን አላደረግኩም። ምክንያቱም የተነጋገርነው ነገር ስላለ ብሮጥ አመልጣለሁ። እሱ ሽማግሌ ነው፣ ሁለተኛ ተፈናቃይ ነው፣ ስራ የለውም። ስለዚህ እሱን ውጣ ይከብዳል። ወጣሁኝና ተከራየው። ምንም ባደርግ ምን ክፉ ብሆን ሰራተኛ ሶስት ሰራተኛ ነው ያለው ቤት ውስጥ እና at least ልጅቷን እንኳን ቢቀበለኝስ በቅርብ ቢሆን እና እኔ ከስራ ስመጣ ነው ድልድይ ላይ ከነ ቦርሷ የጠበቀችን፣ ቤታችን በር ድልድይ ላይ ሻንጣዋን ቁጭ አድርጎ እሱ ልጅቷን ቁጭ አድርጎ ነው የጠበቁኝ። ከስራ ስመጣ ሌሊት 10 ሰዓት ገብቼ 8 ወጪ ነበርኩ። እንግዲህ አስበው እና በሰርግ በስርዓቱ ሽማግሌ ተልኮ በክብር ነው የተዳርኩት። ዲቃላሽን ይዘሽ ውጭ ያለኝ እና አናስተውልም። እኔ በበኩሌ አላስተውልም፣ ቂምም አላቅም። ይህንንም አድርጎ ምን አኮረፍኩኝ እንጂ ምንም አላልኩኝም። እዛ የእህቱ ልጅ ከአሜሪካ ሲመጣ እንደ ማስታረቅ ነገር ሞከረ። ምንም አልመሰለኝም፣ ታረኩኝ። ምክንያቱም የእናት ወገን የለንም፣ የአባታችንም ወገኖች ብዙ አይደሉም ከኛ ጋር፣ ያው ይቀርቡናል፣ ግን ለሱ ነው እንጂ ለእኛ ብዙም እንትን አይሉንም። እዛ በቃ አማራጭ የለኝም፣ አባት ያስፈልገኛል፣ ቤተሰብ ያስፈልገኛል፣ ችግር ቢኖር ደስታ ቢኖር ግድ ነው። እዛ ታረቅንና ደግሞ ቀጠልን፣ ግን ያው በውጭ ሆኜ ማለት ነው። እንደዛ ሆኜ ስኖር ስኖር ኑሮ እየከበደኝ መጣና የምሰራበትን ድርጅት ቤት አላቸው ትርፍ ቤት እና ለመንኳቸው። እና ከአባቴ ጋር የሚተዋወቃሉ፣ አየር ኃይል ነበሩ አብረውና የእሱ ልጅ ነኝ ምናምን ነገር እኮ እንደ ቤተሰብም ነገር ነን በአባቴ በኩል እላቸው። ፈላልገው ቤት ሰጡኝ፣ በነፃ ቤት ሰጡኝ። ቆንጆ ቤት፣ በጣም እጅግ ቆንጆ ቤት። እግዚአብሔር ያክብራቸው፣ በእውነት ትልቅ ሰዎች ናቸው። 5 ዓመት እዛ ግቢ ተቀመጥኩ። እስካሁን ድረስ እዛ ነው ያለሁት እና ቤት እያለኝ አከራይቼ መጠቀም ገብቼ መኖር እየቻልኩኝ ማለት ነው።
የኪራዩን የሚሰጥሽ ቀረ?
አንድ ወር ሰጠኝና ከለከለኝ። እዛ ከእሱ እጅ መፈልቀቅ ከአንበሳ አፍ ማውጣት ነው። በጣም ከባድ ነው፣ ጭቅጭቁ ይብሳል። ስለዚህ ተውኩኝ፣ ቤትም አልሄድም፣ በቃ ቀረው። በኋላ እንደዛ እያልን ስንኖር አሁን ያገባት ሴት ትመጣለች። ያገባት ሴት ትመጣለች። ሲያገባትም እኔ ነኝ እንዲያገባት ያደረጉት። ለምን ልብ ህመም ታመመና ሰው ያስፈልገዋል። ምክንያቱም እኔ እንደ ልጅ ነው እንጂ እንደ ሚስት አልሆንም። ውስጥ አይታ ማስታመም ማገላበጥም ቢሆን በሚስት ነው የሚያምረው። እና አባባ በቃ እቺ ሰው ገብታ ተጠቃለሉ፣ ባህሪዋን ግን አውቃል፣ እርግጠኛ ነህ፣ ደስተኛ ነህ በሷ ስለው፣ አዎ ሁለት ልጅ ነው ያላት፣ ትሁን ብትገባ ጥሩ ነው፣ እኔም ብትገባ ደስ ይለኛል። ምክንያቱም ሌሊት ላይ አንድ ነገር ሊፈጠር ይችላል። እኔ ያለሁት ሌላ ቦታ ነው፣ የሚደርስልህ የለም፣ ውሃ እንኳ የሚያቀብል ያስፈልጋል። አንገቷን አጎንብሳ ገባችና 3 ወር እንደተቀመጠች ቀና ከቀና በላይ ቀና በጣም ቀና አለች። እና እኔ አልሄድም በብዛት አባቴ ልጠይቀው ላየው እንዴት ዋልክ እንዴት አመሸ ለውጥ አለ ወይ ለማለት ካልሆነ ምንም የምፈልገውም ነገር የለም፣ እግዚአብሔር ይመስገን። ከዛ እንዲህ እያልን ስንኖር የሆነ ደስ የማይል ነገር አይጀመረ እና ወንድም የሚያጉረመርማል። የኔ ታናሽ እንግዲህ ነገር ያለው ቤት ውስጥ ነው ብዙ ጊዜ እንትን የሚለው፣ ስራ ይጀምራል ያቆማል፣ እንደዚህ ነገር ነው እና ለካ አልተመቻችውም። እና አባቴን ማንም ሰው እንዳይመጣብኝ ብላ ለካ አስጨንቃ ይዘዋለች። እንኳን ከውጭ ያሉት ሊመጡ ከቤት ያሉት ይውጡልኝ አይነት ነገር እና ይሄ ልጅ የትም መሄድ አይችልም። አሁን ደግሞ በስያለው እግዚአብሔር ይመስገን አንዳንድ ነገሮች ለበጎ ናቸው። እኛ ታፍነን ያደግነው ከቤት አንወጣም። የሚገርምህ ነገር ግንቡ ትልቅ ነው። አሁን መንግስት መንገዱን ሲሰራው ከፍ አለና ኮብልስቶን ሲሰራ ትንሽ ግንባችን አጠረ እንጂ ሰማይ ጠቀስ ነው የሚመስለው። እና የሰፈር ሰው ሁሉ ምንድን ነው የሚለን? ቀና ሲሉ ሰማይ ጎንበስ ሲሉ መሬቶች ነው የምንባለው። እኔ ደጁን ለማየት 50 ኪሎ ጤፍ ይዤ ወጣ ነበረ ክረምት ላይ ደጁ ምን እንደሚመስል ለማየት በጣም ከመታሰራችን የተነሳ እና ማህበራዊ ኑሮ አንችልም። ሁሉን የሚጨርሰው እሱ ነው። ሁሉ ነገራችን በሱ እጅ ነው ያለው እና አናውቀውም እንዴት እንደሚኖር። ስላባረረኝ ግን አወቅኩ ከሰው ጋር እንዴት እንደሚኖር።
ስትወጪ ሁሉንም ነገር አየሽ።
እየኖርን ያለው life ትክክል እንዳልሆነ እየገባኝ፣ የአባትና ልጅ communication እንዴት እንደሆነ እየገባኝ፣ የእኛ አባት ፖሊስ ጣቢያ ያለው ነው ይመስለኝ፣ እሱ ጋር ቁጭ ስል ፖሊስ ጣቢያ ያለው ነው ይመስለኝ። በጣም ከባድ ነው እሱ ፊት ለመናገርም መሳቅም ክልክል ነው። እኛ ቤት መሳቅ ራሱ ክልክል ነው እና ስራና ስራ ከዛ መብላት ነው። ስራ ፈተን ቁጭ ብለን ካየን ልጆች ተብለን አቤት በማስግር ብለን ልጁ የእሱ አፍ መነቃነቅ ብቻ ነው የሚጠበቅበት። በቃ የምንረግጥበት ነው የሚጠፋን። ስንዴ ይበተናል ወይ ገለባ ይበትናል። ልቀም ቁጭ ስትሉ ነገር ነው የምታስቡት ይለና ቁጢጥ ብለን ግቢውን እየተንፏቀቅን ገለባ ስንለቅም እንውላለን።
ደስ ይላል። ምንድን ነው ደስ ይላል ያልኩት actually እንግዲህ የቀድሞ ደርግ የኢትዮጵያ ሰራዊት የሚባሉት ማለት ነው ወታደሮች የማግኘት የተወሰኑትን የማግኘት እድል፣ የጻፉትን መጽሐፍ የማንበብ እድል ገጥሞኛል። በጣም ስርዓት በተመለከተ በጣም ስርዓት እንዳላቸው ነው የተረዳሁት። ሕግን በተመለከተ፣ ስርዓትን በተመለከተ በጣም ስርዓት እንዳላቸው አንብቤ ያለሁኝ፣ አውርተውኛል፣ አናግረውኛል። እና I think እናንተም ቤት ይሄ ነገር ነው ዞሮ ዞሮ እንደው ቤቱ ላይ ያለው ይሄ የልጆች አስተዳደር የትዳሩ ጉዳይን ባላቅም በሌላ መልኩ ግን እንደዚህ ሊሆን እንደሚችል እገምታለሁ።
እና ያው ማዕረግ የለንም እንጂ ተደራራቢ አልጋ ላይም ነው የምንተኛው። ማዕረግ ወታደራዊ ካምፕ ነው ቤታችንም። እና ያስቸገረ የቤተ ዘመድ ልጅ እኛ ጋር ነው መጥቶ ቀጥ ብሎ የሚሄደው፣ ተስተካክሎ ነው የሚሄደው እኛ ቤት። እና እንደዚህ ነበረ። Then እሷን አመጣኋት። እንደዚህ ሆኖ ገባች። ከገባች በኋላ አለመፈላለግ መጣ እና ወንድሜ የት ሂድ? ስራ የለውም፣ አማራጭ የለውም፣ ተለዋጭ ቤት የለውም፣ ገንዘብ የለውም፣ የት ሂድ? በኋላ ተጨነቀ። እኔ ደግሞ እንዳልገባኝ መሆን ፈለግኩ። ለምን ከገባኝ መጥፎ ነው፣ በጣም ኃይለኛ ነኝ። ከገባኝ በጣም መጥፎ ነኝ። እዛ የግድ ሊገባኝ የሚገባበት ቀን መጣ። እንዳልገባኝ መሆን የማልችልበት ቀን መጣ እና ምን ሆነ? አንድ ሌሊት ወንድሜ በተኛበት ሁለት ሰዎች ጩቤ አስይዛ አባቴን መኝታ ቤቱ አስተኝታ ሞቶ አገኘሁት ልትል ራሱን አጠፋ ልትል እንዴት እንዳቀደችው ግን አላውቅም። መኝታ ቤቱ በእንጨት በጩቤ ነገር ተፈልቅቆ ተገብቷል። እሱ ተኝቷል። አጋጣሚ እጮኛው ነበረችውና እጮኛውም ነበረች ቤት ውስጥና የሰው ጥላታ ያለች ጨለማ ውስጥና ትቀሰቅሰዋለች። ስታይ ሲነሱ ሰው አለ፣ ሲያበራ ሰው ቆሟል። አጋጣሚ ሆኖ ያው ወንዶቹ የሚገናኙበት ቦታ አይጠፋም እና ሰሙየር የሚተዋወቁ ሰዎች ሆነው ተገኙ። እንዴ እከሌ ሲለው እንዴ ቾምባ አንተ ነህ እንዴ? እንዴ እኔስ ባልሆን ሰው ቤት በዚህ ሰዓት ምን ትሰራለህ? እና አብሮት የነበረውን ውጣ በቃ እኔ ጨርሳለሁ አለ። እንዴ ውጣ ብሎ ነገር የለም ብሎ ወንድሜ ተነስቶ ይተናነቃሉ። ባለ እዛ ጋር መተናነቃቸውን ስታቅ እዛ አባቴ የተኛበት እንዳይሰማ መኝታ ቤት ዘግታ እነሱን እንትን ብላ ያንን ለማስወጣት ነገር ትሞክራለች። በኋላ ወንድሜ እጮኛ ጮኸች። ተከራዮች ግር ብለው ወጡ። ከተከራይ አልፎ አካባቢ ሰፈሩ የጎጥ ያክል ሰው ሰማና እኔ እንደነገርኩ ስራዬ ሌሊት ነው የምወጣው። ስልክ ተደወለልኝ። ስራ ላይ ቁጭ ብያለሁ። ሽያጭ ስራ ነው የምሰራው። እዛ ወንድምሽን ሊገሉት ሰዎች መስኮት በር ገንጥለው ገብተው ተይዘዋልና ድረሺ ተባልኩ። እዚህ ጋ እንዳላወቀ መሆን አልችልም። አንድ ሞተር ሳይክል ያለው ስራ ባልደረባ ነበረና እባክህን አድርሰኝ አልኩት። ቤታችን በጣም ቅርብ ነው። አደረሰኝ። መጣ እንዴት አድርጌ ልግባ? የራሴ ቤት እንዴት አድርጌ ልግባ? ጨርቃ ሆኗል ህዝቡ። እዛ እንደምንም ብዬ ስገባ ከኔ ቀድሞ እናቷና እህቷ ተጠርተው መጥተው ግቢ ውስጥ በቃ አባወራ ሆነዋል፣ ባለቤት ሆነዋል። ገና ሳያቸው ነው ያወቅኳቸው፣ እሷን ይመስላሉ። እና ምንድን ነው ምን ሆናችሁ ነው? ምንድን ነው የተፈጠረው? ማነሽ አንቺ አሉኝ እናቷ። እኔ አልኳቸው የዚህ ቤት ባለቤት ነኝ። ከት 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 ብሎ ሳቁብኝ። ባለቤቱ ማኘው ትንሽ ቆመዋል አለኝ። እና ዞር ስል አባቴ ቆመዋል። እዛ ትቻቸው ሄድኩና እሱ ጋር ምንድን ነው የተፈጠረው አልኩት። አትንኳት ብያችሁ ነበር፣ የንብ ቀፎ ነካችሁ፣ አጉል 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 ሆናችሁ፣ አትንኩብኝ ብያችሁ ነበር እሷን አለ። አትንኩ ስል ነክታችሁ ይኸው የሁላ ወረራ የመጣው በእሷ ምክንያት ነው። እንግዲህ አሁን በምን እንደምትመልሱት አያለሁ አልኩት። ዞር ስል አጥር ላይ እንጨት ነበረ። ሳብ አረኩትና ከእናትየው ነው የጀመርኩት። ከዛ እህትየውን አስወጧቸው ከግቢ ወጡ። በሩን ከተንበሩን ቀረቀርኩኝ። ከወጡ በኋላ ነቁ እና ድንጋይ የደበደበች ምናምን በቃ አስወጡልኝ እሷን አለች እህት። ሄድኩኝና ወንድሜን ያነቀውን ጎረምሳ ሳየው እኔም በአይን አውቀዋለሁ፣ የባጃጅ ሾፌር ነው። እንዴ ምንድን ነው ስለው፣ አይ ተጠርቼ መጥቼ ነው ችግር ተፈጥሮ። እንዴ በዚህ በሌሊት እንዴት ነው ተጠርተህ ሰው አብሮ አንድ መኝታ ቤት አላደሩ፣ እንዴት ነው አንተ በዚህ በሌሊት ችግር ተፈጥሮ ተጠርተህ የምትመጣው ምንድን ነው አልኳት። የወንድሜን እጮኛ ስላት፣ አይ እንደዚህ እንደዚህ ቤት ውስጥ ገብተው አየናቸው። ጠዋት ላይ ስንነሳ ቤት ውስጥ ቆመዋል። በር ገንጥለው ነው የገቡት። በሩን ሳይ እውነትም ተገንጥሏል።
አንተ ትወጣለህ አትወጣም አልኩት። አይ እኛ በቃ እሷን አረጋጓት እንጂ እኛ እንወጣለን አለ። እንግዲህ ዘመዱን ማለት ነው የአባቴ ሚስት። እሷ ችግር የለውም አረጋጊ አያስፈልጋትም፣ ካስፈለገም ባሏ አለ ይበቃታል። በሕግ አምላክ ግቢውን ልቀቁልኝ አልኩ። አልለቅም አለ።
እንዴት ማለት አንወጣም አሉ?
አልወጣም አለ። እነዛም ውጭ ሆነው ይሳደባሉ። በቃ ያዙ ልቀቁን አሉ። እና ተከራዮች አሉ፣ በሌላ በር መውጫ ያላቸው ተከራዮች። እነሱ በዚህ በከተም በሩ ይጠብቁናል፣ እኛ በዛ በኩል ቤቱን ቆላለፍን እና በተከራዮቹ በኩል አድርገን ወጥተን በሌላ መንገድ ሄድን። በሌላ መንገድ ሄድን። Document አለኛ ፍርድ ቤት የወረስንበት document። እዚህ ከደረስን የሞት ሽረት ነው። ፍርድ ቤቱ ደግሞ ስም ሳናዞር አፈጻጸም እንትን ሳንል ይርጋ ሊያግደው 3 ወር ነው የቀረው። አሁን እዚህ ጋር በቃ መንቃት አለብን። እቺ ሴትዮ አፍጥጣለች። አባታችንም ተቀይሯል completely ከኛ እንትን ወጥቷል። ድሮም ስለኛ እንትን የለውም፣ ከእናታችን ከአያታችን የሚያገኘውን ገንዘብ ብሎ ነበር እንጂ ይዞን የነበረው። ድሮም ስለኛ አያታችን ስታርፍ እኛን በቃ አይናችን በቃ ውጡም ዲቃላችሁን ይዛችሁ ሂዱ አትምጡብኝም ምናምን ማለት የጀመረው አያታችን ከሞተች በኋላ ነው። በኋላ ቀጥታ ፖሊስ ጣቢያ ሄድን። ወንድሜን ይዤው በፓንት ነው የወጣው። የሚገርምህ ነገር እኔ ጋር ቱታ ሰጥቼው ነው ተያይዘን የሄድነው። ሄደን ፖሊስ ጣቢያ እግዚአብሔር ይስጠው አቃቢ ሕጉ በጣም ጎበዝ ከዛ በኋላ እንደዚህ አይነት አቃቢ ሕግ አጋጥሞኝ አያውቅም። አይነ ስውር ነው። የሚገርምህ ነገር ከአንድ ፖሊስ ጋር ሆኖ አንብብልኝ ያለው case ኡን አነበበው። እዚህ ላይ አራት አይደላችሁ ወራሾች? አዎ። እና ታዲያ ማን የበጠበጣችሁ? አባታችንና ሚስቱ። አባታችሁና ሚስቱ ምን ይሰራሉ እዛ? አይ እኛማ እንደዚህ ሲሆን ይቀመጥ ይጦርበት ብለን አስቀመጥነው። ስናስቀምጠው ደግሞ ይሄ ሰው እድሜው እየገፋ ሄደ። ብቻውን የሚሆን ያለም ሁላችንም ውጭ ነን ያለ ነው ከግቢ ውጭ። ለዚህ ሰው ያስፈልገዋል ብለን ደግሞ በንብረቱ ላይ ሳይሆን በግል ሕይወታቸው ላይ መኖር የሚችሉት እንዲኖሩ ብለን አስገባናት። እኛ ስም አለማዞራችንን ተከትሎ ሌላ ችግር ሊፈጠር እየታቀደ ነው። ለዚህ ያ ቀርቶ እኛ ቤቱን ንብረቱን እንድንጠቀምበት፣ ቢከፋን መተን እንድናርፍበት፣ ቢናፍቀን መተን እንዴት ዋልክ እንዳንልበት አይነት ሁኔታ እየተከሰተ ስለሆነ አባታችን አሁንም እንወደዋለን፣ ይቀመጥ፣ ቤቱም ንብረቱም ገቢውም እንዳለ ይሁን። እቺ ሴትዮ ግን ትውጣ፣ ተዋት አንለውም። ከወደዳት የያዛት፣ ተከራይቶ ግን ያስቀምጣት። ቤቱን ንብረቱን እስካልቀማ ነው ድረስ፣ ገቢውን እስካልወሰድንበት ድረስ የፈለገበት ቦታ በአቅራቢያ ተከራይቶ ያስቀምጣትና እንደወደደ ይሁን። እሷን ግን ልናያት አንፈልግም። ምክንያቱም እስከ ሞት ድረስ ካቀደች ከዚህ በኋላ ምንድን ነው? ልክ ይሄንን እያልን አቃቢ ሕጉ ይጠሩ አለ። Immediately ይጠሩ። የተፈጠረውን ነገር ነው ሌሊት የተፈጠረው። ይሄ ሌላ case ሊያመጣ ስለሚችል አሁን ነገም ከነገ ወዲያ ማንልም ቀጠሮ ማንሰጥም። አሁን እናንተ እዚህ ቁጭ ብላችሁ እንድትመጣ አለ። የእሷን አድራሻ እናቆም፣ የአባታችንን ስልክ ነው። ለካ አባታችን ደግሞ ምንድን ነው መሳሪያ ይዞ በመሳሪያ ተኩሶ ባለቤቴን ሊገድል ሲል ሰው መጥቶ አስጥሎት መሳሪያውን ይዞ ከእህቱ ጋር ሸሽቶ አምልጧልና ይፈለግልኝ ብሎ ከቀበሌ ፖሊስ ጠርቶ ለካ እየተፈለገ ነው። እኔ የምኖርበት ግቢ ድርጅት ነው፣ የድርጅት ንብረት አለበት ግቢው በጥበቃ ይጠበቃል። እኔ ራሱ ስገባ ተጠንቅቄ ኬሚካል ረግጬ ነው የምገባው፣ disinfect ኬሚካል እንስሳዎች ስለሆነ ያሉበት። ፖሊሶቹ ገልብጠው ሊገቡ አውጧት። ጥበቃ ኧረ ከወንድሟ እና ከወንድሟ እጮኛ ናት አሉ፣ አብረው ወጥተዋል። በፍጹም አልወጡም። መሳሪያ ይዟል ተብሏል ምናምን የቡድን ጸብ ነው ምናምን ተባለ። በኋላ ፖሊስ ጣቢያ ሲሉ ሰምቻለሁ። ምናልባት ፖሊስ ጣቢያ ሄደው ከሆነ ተባለ እና የጎጥ ኃላፊዎች የጸጥታ የሚያስከብሩ አሉ የአካባቢ ነዋሪዎች። አንዱ ደወለልኝ ስልኬ ላይ እና የት ነው ያላችሁ ሲል ፖሊስ ጣቢያ እንደዚህ ኛው ውስጥ ጣቢያ ውስጥ ነው ያለ ነው፣ እዛው ጠብቁን እየመጣን ነው አሉ። እነሱ በቃ ተደራጅቷል፣ መሳሪያ ተብሏል፣ ሊያሳስሩ ነው፣ እስኪጣራ መጉላላት አለ። እዛ እኛ ቀድመን ከሰ መጥሪያ ይዘናል። እዛ ልክ አባታችን ሲገባ መጥሪያውን ሰጠነው፣ ሳይቀድመን ሰጠነውና ምንድን ነው ሲል እንደዚህ እንደዚህ እሷን ይዘዋት እንዲቀርቡ ለ8 ሰዓት ተባለ። አረ ይኸው አለች ይዤ መጥቻለሁ ብሎ ስትመጣ መዓት ግሪሳ ነው፣ መዓት ሰው አለ ከኋላዋ፣ እናቷ አሉ፣ እህቷ፣ ምን እንደሆኑ ማላቃቸው መዓት ሰዎች አሉ። እና ግማሹ እንደዚህ ይለኛል፣ ግማሹ እንዲህ ይለኛል፣ ዓይንሽን አውጣሻለሁ ይለኛል። እና እያየኋቸው አሁን እዛ ምላሽ ብሰጥ አንድ ፖሊስ ሊያየኝ ነው። አለማየት ይሻላል አልኩኝና ወደ ሌላ ቦታ እያየሁ ቁጭ አልኩኝ፣ ጠበቅኩኝ። መጣች፣ ገባች። ኑ ግቡ ተባልን። ሁለታችንም ገባን፣ አባታችንም ገባ፣ ቁጭ አለ። ምንድን ነሽ ለዚህ ቤተሰብ? እኔ እሳቸው ሚስት ነኝ አለች። እና በጋራ ያፈራችሁት ንብረት አለ? አዎ፣ ቤቱ በስማቸው ነው፣ የጋራችን ነው አለች። ስንት ጊዜያችሁ ነው ከተጋባችሁና በትዳር? 11 ወራችን አለች። 11 ወራቸው ነው ገና ማለት ነው። እና ንብረቱ ያንቺ ነው? አዎ። 80 ያላችሁ? አዎ። ጥሩ፣ እንግዲያውስ ይሄ ሁለታችሁ የተፈራረማችሁት 80 በንብረቱ ላይ ከሆነ ወንጀል ነው። ምክንያቱም እነዚህ ልጆች ከ10 ዓመት በፊት፣ ከ9 ዓመት 7 ወር በፊት ሕግ የሰጣቸውን መብት አለ። ስለዚህ እንድትወጡም እንድትገቡም እንድትቀመጡም የሚያዙት እነሱ ናቸው። ከእነሱ ፍቃድ ውጪ እዛ ግቢ ውስጥ መቀመጥም ምንም ማድረግ አትችሉም። ስለዚህ አሁን ተስማምታችሁ መኖር ስለማትችሉ፣ የተፈጠረውም ነገር በጣም አደገኛ ለሕይወት አሳሳቢ ስለሆነ ልጆቹ ከፈቀዱ ትቀጥያለሽ፣ እንጠይቃቸዋለን አስማምተናችሁ፣ ካልፈቀዱ ግን ትወጫለሽ። ምን ትላላችሁ ሲባል ወንድሜ አይኗን ማየት አልፈልግም አለ። እሱ ከጠላ ደግሞ እኔ ግድ አልልም፣ ምክንያቱም እዛ ውስጥ እየኖረ ያለው እሱ ስለሆነ፣ አይ እሷ ትውጣልን፣ አባታችን ግን ባለበት ይቀመጡ አለን። አሁኑኑ ጎጦች ይታዘዙና ሄደው ንብረት ይጫኑ ተባለ። ያላትን ንብረት፣ 11 ወር ውስጥ ያፈራችው ንብረት ካላት ትጫን ተባለ። ተያይዘን መጣን። ፖሊስ አጅቦን፣ የቀበሌ ፖሊስና ጎጦች መጣን። ላለማየት ላለመጣላት ቤት አልቋል። ቤቱ እቃው ተግዞ አልቋል። በዛ 11 ወር ውስጥ አልቋል። ይሄ ዋናው አላለ አቃፊ አቃፊ እቃዎች ነው ያሉት፣ ብፌው አለ ምናምንና እዛ ውስጥ በቃ ብትወስደውም አይጎዳኝም፣ ባትወስደውም አይጠቅመኝም። ቤቱን ከፈትኩላትና የምትፈልጊውን ይዘሽ ውጪ፣ እኔ የምፈልገው አንቺ ብቻ መውጣትሽን ነው፣ የምትፈልጊውን ይዘሽ ውጪ አልኩኝ። ቀድማ እሷ ናት የመጣችው። አባታችን ወዴት እንደቀረ አላውቅም። እቃ አዘጋጅታ መሰብሰብ እየጀመረች እያለ መጣ። እኛ ከፖሊሶቹና ከጎጦቹ ጋር ደጅ ላይ ቁጭ ብለናል። ምን እየሰራች ነው አላት። ገባን። እቃ እየሰበሰብኩ ነው አለችው። ማን አዘዘሽ? እየሰሙ አይደለ እንዴ ፖሊሶቹ አዘዙ እኮ፣ ጣቢያ ሄደን እኮ ታዘዘን። በቃ ከዚህ በላይ ምንድን ነው የምጠብቀው? በፔስታልና በማዳበሪያ የምትሰበስቢው እቃ የለሽም። ከዚህ ቤት የምታወጪው ጠቅላላ ነው። ቁምሳጥኑም፣ በፌውም፣ ሶፋም፣ ቴሌቪዥኑም፣ ፍሪጁም፣ ምኑ ምኑ የኔ ነው አላት። ያ ንብረት ከአስመራ ነው ተጭኖ የመጣው። ሰርጋቸው የእናቴና አባቴ ሰርግ ሲጋቡ ነው gift የተሰጣቸው። አስመራ ላይ እናቴን የሚያሳድጋት የነበረ ዶክተር ፊዮ የሚባል ጣሊያናዊ ዶክተር ነበረ። እሱ ነው gift ያደረገላቸው። ያ ሁላ ንብረት በእናቴ በኩል የመጣ ነው። ሁሉን ይዘን እንወጣለን አለ። ወንድሜ አይሆንም አለ። ከተላቀቁን ይዘውት ይሄዱ አልኩኝ። እዛ ታገልኩት፣ እሺ አለ ወጣ። ከማን ይጀምራሉ ሲያነሱ ከእናቴ ፎቶ pack ሊያርጉ፣ እንዴ የእናቴን ፎቶ ማሰጡኝ። በዚህ ጦርነት ተነሳ ጥይት እስከ መተኮስ በቃ ጎጦች አቅቷቸው ማለት ነው። ቤቱ ተዘጋ። ምንም ማድረግ አልቻልም። ሌላ ኃይል ካልተጨመረ ተባለ። ቤቱ በሁለቱ ቁልፍ ተቆለፈ። ሶፋው ወጥቷል፣ ፍሪጁ ወጥቷል፣ ቲቪው ወጥቶ ሜዳ ላይ ነው። አልጫኑትም፣ አላስገቡትም። እኛም ቆልፈናል፣ እነሱም ቆልፈዋል። በጋራ ካልተገናኘን አይከፈትም። 3 ቀን አደረ እቃው ውጭ ላይ ማለት ነው። አደረ። አንድ ተከራይ ነበሩና እባካችሁ ልጆች የፉክክር ቤት አታርጉ፣ ዛሬ ኑሮ በከበደ ሰው ማንኪያ ለመግዛት ከብዷል፣ እንዴት እቃ ውጭ ታሳድራላችሁ ተባለ። ተቆጡና እቃው ተመለሰ። አልወሰዱትም፣ ገባ ቤት። በዚህ ያለፈ እሷ የምትፈልገውን እቃዎች ይዛ ወጣች፣ ቀረች። በዛው ቀረች። በሶስተኛው ቀን መልሶ ይዟት መጣና መደበኛ ኑሮ ተጀመረ። ስመጣ አባቴ ብቻውን ነው ብዬ ምግብ ሰርቼ በዘንቢል አድርጌ ስመጣ ቤት ውስጥ ቁጭ ብላ በስርዓቱ ቡና ይፈላል። ምን ትሰሪያለሽ? እሳቸውን ጠይቂ፣ ቤቱ የእሳቸው ነው አለች። እንዴት ቤት መልስም አልፈልግም፣ በስርዓቱ ታናግረኛለሽ፣ አናግሪኝ። መኖርም ከሆነ በስርዓቱ ተነጋግረን አምነሽበት ተማምነን። አይ ከእናንተ ጋር ማወራው ነገር የለም አለች። ነው አታወሪም? አዎ። በጣም ጥሩ፣ እንግዲያውስ ለምን አመጣሃት? ቤቷ ነው መብቷ ነው አለኝ። ነው አዎ። ሌላ ነገር ውስጥ እንዳንገባችን ሴትዮ አስወጣ ከዚህ ከቤት፣ ነፍስ ከማጥፋት ወደኋላ ማትልናት። ቢላ ሲዛ ሰው ሌሊት ከተኛበት ላይ ቢሳካላት ኖሮ ምንድን ነበር የሚሆን የነበረው result ኡ ብዬ ተናገርኩኝ። በኋላ አልሆነም። ጸብ ቢላ አነሳች ሽንኩርት ቢላ አንስታ ልትወጋኝ እንትን ስትል ፖሊስ ተጠራ። በሁለተኛው ወጣች። በዛው ቀሩ ቀሩ ቀሩ፣ አልተመለሰችም እሷ።
መቼ ማለት ነው የሆነው?
2013 ላይ።
2013።
አዎ፣ 2013 ላይ ማለት ነው። በኋላ በሽማግሌ ተያዘ። ለሽማግሌ ተያዘ። 23 ዙር ሽምግልና ተቀመጠን ለመግባባት። እኛ ቅድመ ሁኔታ ያስቀመጥነው ምንድን ነው እንዳልኩ ነው። ቤቱን ንብረቱ እንደነበረ እኛ ዞር ብለን የት ነው ያለው ምንድን ነው ያደረግከው አንልም። እንደ ድሮ ረስተነው እንኖራለን። እሷ ግን እዚህ ቤት ብትችል ሌላ አግባ፣ ካልሆነ እውነት ወዳሃት ከሆነ ደግሞ ተከራይታ አስቀምጣት ለምን ወደድካት አንልም። ስለዚህ እሷ በፍጹም እሷ የሌለችበት ግቢ አይሆንም። እሷ ትገባለች። እሷ ገብታስ ይሄ ልጅ እንዴት ይሆናል? እሱ ወጣት ነው፣ ወጥቶ ተከራይቶ ይኖር። ይሄ አላስማማንም። አሁን በዚህ ላይ እያለን ሽማግሌ ሲቀየር ሲሸረፍ፣ ኧረ እዚህ ቤት ውስጥ አንገባም ሲል ሽማግሌ፣ ሌላ ሽማግሌ ሲተካ፣ አንደኛው ሲወጣ አዲስ ሽማግሌ ሆኖ ጨርሶ ወጥቶ ወጥቶ ደግሞ አዲስ ሆነና 23 ዙር ሰለቸን አሉና እኛም ሰለቸን። በኋላ ላይ እንዲህ እየተጣላን እንዲህ እየሆነን ከመሀላችን አንድ ሰው አንድ ነገር ቢሆን፣ ሞት ይቅር ጉዳት ቢመጣ ወንድሜ ሊባል ነው፣ ልጄ ሊባል ነው፣ አባቴ አባቴ ሊባል ነው፣ ሰው አይስቅብንም አልኩኝና ድጋሚ ሽማግሌ ሰበሰብኩኝ። የሰፈር ሰዎች ሰበሰብኩ፣ ነገሩን ያልነኩ ሰዎች፣ ያልሰለቻቸው ሰዎች እና አንድ ደግሞ ከኛ ጋር ያልሰለቹ ከኛ ጋር ያልተለዩ አንድ ነበሩ። የአባቴ ጓደኛ የ50 ዓመት ጓደኛ ናቸው። ባሻ ሰቦቃ ይባላሉ። እና እሳቸውን እንደ ሽማግሌ ከሰበሰብሽ ነው ያለሁኝ፣ እንደ ሽማግሌ ብቻ ገኝ እኔ እኮ ማንን ልጥራ ብዬ ነው እንጂ እንዲሆናችሁ ማየት አልፈልግም፣ በእጅ አድጋችሁ እንደው ምናምን ብለው ነበረና ቃል ስለገቡልኝ ሽማግሌ form ሳደርግ ጠራኋቸው ድጋሚ። እሳቸው ጉዳዩን ስለሚያውቁ ከመሰረቱ እያነሱ ለሽማግሌዎቹም ጭብጥ እያስያዙ ሽምግልና ተጀመረ። ግን የሚሆን አይደለም። አሁንም እነሱ ጥቅማቸውን ነው የሚያስቀድሙት የነበረውና ፈረሰ። አሁንም አሁን በዚህ መሀል እያለን ወንድሜን ይጠሯል። ሙከጡሪ ነበረ የሚኖረው ያኛው ከእናታችን አክስት ልጅ የተወለደው ሙከጡሪ ነው የሚኖረው። አንደኛ ኢትዮጵያና ኤርትራ ታረቁ፣ ሁለተኛ እችን ሴትዮ እዚህ ግቢ ውስጥ እንዳላኖር ከለከሉኝ። አሁን ኢትዮጵያና ኤርትራ ታርቀዋልና እናታቸው ከመጣች እኔ እናንተ ከዚህ ጨዋታ ውጭ ነን፣ ትረከበናለች፣ እናቷ ንብረት ነው። ስለዚህ አንተ ድርሻህን ጠይቅና ተሸጦ የሚሆን ተካፍሎ እንበታተን ይለዋል።
ማነው ይህን የሚለው?
አባት።
አባታችሁ።
አንደኛ ከተቆረጠ ወንድማችን የሚኖረው ሙከጡሪ ስለሆነ የተቆረጠ ወንድማችን ድርሻ ውስጥ እሷን ይዞ ሊገባ፣ ሁለተኛ እናታችን ከመጣች ከከሰሰች ወይ ተሽጧል ወይ ተለውጧል ወይ ድርሻ ተከፍሏል፣ እናት አትጠይቅም። ደግሞ ቤቱ ለመሸጥም ለመሸንሸንም አይቻልም፣ አይመችም፣ ሸጠን ካልተበታተንም በስተቀረ ማለት ነው። እናታችን አየር ላይ ሊያስቀራት ነው አሁን እንትኑ ይባልና ክስ ይዞ ይመጣል ወንድሜ። ምንድን ነው ይሄ ደግሞ? ድርሻዬን አሳውቁኝ። ከየት የተነሳ ነው ይሄ ነገር? አሳውቁኝ አሳውቁኝ። እዛ ጋር በረድኩኝ ስላንተ እዚህ ጋር ትነሳለህ ምን ማለት ነው? አርፋ አትቀመጥም በፍጹም። አሁን የባዕድ ሽምግልና ተኩና ቤተዘመድ ጠራው። ቤተዘመድ ጠራሁኝና በዚህ ቢባል በዚያ ቢባል በዚህ ቢባል ጭራሽ ቤተዘመዶቹ የእሱን አወላለድ አያውቁ። ጭራሽ surprise ሆኖ ነገሩ confusion ውስጥ ተገባ። እንዴት እንደተወለደ እኔና ወንድሜ እዛ ሽምግልና ላይ ስንናገር የአባቴ የአክስት ልጅና የልጅ ልጅ ናቸው ሽምግልና የመጡት እና ደነገጡ። ክርስቲያኖች ናቸው። የሚገቡበት ጠፋቸው እና እኛን የሚያውቁን የመሰለን እኛ ይሄ ነገር እንዴት ይደበቃል ስታስበው እና እኛ እሷ ተማሪ ሆና ከሆነ ተማሪ ወይ ከሆነ ሚሊሻ እንደወለደች እንጂ ከእሱ እንደተወለደ እኮ እኛ አናውቅም። ይሄንን ጉድ ተሸክማችሁ ነው እንዴ እስካሁን?
በማን ስም ነው የሚጠራው? እሱ?
በአባቴ ስም ነው የሚጠራው። እና እንደው አባት ስለካደ በሱ ስም ተጠርቶ እንዲሁ ዝም ብላችሁ እያሳደጋችሁት ያላችሁ እንጂ እኛ እንደዚህ አይነት የተወሳሰበ ነገር እንዳለስ በቃ የአባቴ የአክስት ልጅ አቅቶ ተንሸራቶ ተንበረከከ ጉልበቱ ላይ ሳሎን ውስጥ በቃ ደነገጠ። ይሄ ሁላ ሲሆን እሱ ቁጭ ብሏል። ወንድማችን ማለት ነው ከሌላ የተወለደው ቁጭ ብሎ እግሩን አጣምሮ በንቀት game ይጫወታል። በንቀት ማለት ነው። እኛ እዛ እንንጨረጨራለን። እዛ የሆነ ጥያቄ ተጠይቆ መልስ እንዲሰጥ ስንጠብቀው ዝም አለ። ዞር ብዬ ሳየው game እየተጫወተ ነው። እንዴ አንተኛ እዚህ ውሃ እንዳረቃለን፣ እስኪ ውሃ እስኪጠማን አንተ game ትጫወታለህ። እንደው ሌሎቹን እንኳን ሽማግሌዎቹን ብታከብር ምን አለ ተባለ። ተቆጡትና ለምንድን ነው እዚህ ውስጥ የገባኸው ተባለ።
እኔ አባቴን አውጥተው ስለጣሉት ከቤት ስላባረሩት ለሱ ማረፊያ እንዲሆነው፣ ይኸው አባትህ እዚህ ግቢ አይደለም ወይ ያለው? ቢሆንም ነገ ደግሞ ማስወጣታቸው ስለማይቀር ምክንያት ናት። አሁን እናታቸው ስለምትመጣ አይባልም ተባለ። ተው ቢባል ቢሰራ ብለምነው ባስለምነው በጓደኞቹ ብል በዘመድ ብል በሚስቱ ቢባል በፍጹም ክሴን አላነሳም አለ። አታነሳም አልኩት። አታነሳም። በኋላ አንተዛዘብም፣ አናዝንም፣ በኋላ አትጎዳም አልኩት። በማደርገው ነገር አትጎዳም አልኩት። አልጎዳም እንደምታመጫ ይሻላል አለ። ምክንያቱም አባታችንን ይዟል። አባታችን ደግሞ ሕግ አዋቂ ነው፣ ኃይለኛ ነው፣ ነገር አዋቂ ነው። ለዚህ እሱን ተማምኗል። እኛ ደግሞ ማንም የለንም፣ እናትም የለንም፣ የአባትም ወገን የለንም። እኔና ወንድሜ ያችኛዋ እህቴ ናት። ማንም የለንም። በቃ እንደ በረሃ ዛፍ ቁጠረን። ከኛ ጎን የሚቆም ማንም የለም። ግጥም አድርጌ ጻፍኩኝና ውርሱ ሲሰጠን ሊወርስ የማይገባው ተወላጅ ያልሆነ ሰው ወርሷልና ይሄ ክስ ወራሽ መሆኑና አለመሆኑ ሳይጣራ ክፍፍል እንዳይሄድ ብዬ አዘጋሁበት። ምክንያቱም እናታችን ልትመጣ የተወሰነ ቀናት ነው የቀራት። እናታችን እስክትመጣ መቆየት አለበት ያ ቤት። At least የእናቷን ቅርስ ላይ ቁጭ ብላ እንኳን ውሃ መጠጣት ነበረባትና ምክንያቱም ብዙ መከራ አሳልፋ የልጅ ናፍቆት አለ፣ ያሳለፈቻቸው ነገሮች ብዙ የህመም የበሽታ ነገሮች አሉ፣ ብዙ ነገርና ያንን እንኳን እኛ ነቅፍ አድርጋን ሰብስባን ቁጭ ብለን ውሃ እየጠጣን እንኳን እስክንጫወትበት እድሉን ቢሰጠን እዛ የእሱ ፋይል ተዘጋ። ተወላጅነት ሳይጣራ ክፍፍል አንገባም ጥያቄ ተነስቷል ተባለ። በዛ ላይ ስንሟገት ስንሟገት ስንታገል የእሷ process ዋ አልቆ ወረቀት አግኝታ ከጣሊያን ወደ ጀርመን ገብታለች። እናቷ ስትሞት ብቸኝነት ሲሰማት የአክስቶቿ ልጆች ጋር እዛ ደግሞ okay ያልሆነላትም ነበረ ወረቀቷ። ያንን አስተካክላ እስክትመጣ አንድ አመት በዛ case ይዤው ጠበቅኳቸው ይግባኝ እያልን እነሱ ሲያበላሹብን እና መልስ ሲሰጡ ምን ይላሉ መሰለ አለምሰገድ፣ አሁን እኛ መጀመሪያ ተወላጅ አይደለምና አይገባውም ብለን ስንጠይቅ አያታቸው እንደ ልጆቹ ያዩኝ ነበርና ይገባኛል ብሎ መልስ ሰጠ። አያታቸው እንደ ልጆቹ ያዩኝ ነበርና ይገባኛል። ይሄ ፋይል ተዘጋ።
ሲዘጋ ምን ተብሎ ተዘጋ?
አናውቀውም እንዴት ራሱ እንደተዘጋ። ይሄ እኛ ልናየው የሚገባ ጉዳይ አይደለም አዎ እኛ ልናየው ፌዴራል ፍርድ ቤት ነው ላይ የሚችለው ተባልና ወደ ናዝሬት ተላክን።
በሚል።
ናዝሬት ሄደን ደግሞ ይግባኛለን። ናዝሬት ሄደን ስንከራከር ደግሞ ምን መልስ ሰጠ? ቅድም ምንድነው አያታቸው እንደ ልጃቸው ታይኝ ስለነበር አታውቀውም። አያታችን ሲጀመር እኛንም በደንብ አታውቀንም፣ እንኳን እሱን ማለት ነው አታውቀውም። እሱ ከተወለደ መታ አታውቅም። እኛ ስንወለድ ነው የመጣቸው አያታችን። እንኳን እንደ ልጅ ልታየው ቀርቶ አታውቀውም። ቀጣይ ደግሞ ምን መልስ ሰጡ? አባቴ እኔ ነኝ የሰራሁት ቤቱንና ንብረቱ የኔ ነው፣ እኔ መልሼ ለእነሱ አወረስኳቸው እንጂ ንብረትነቱ የኔ ነው፣ ወይዘሮ ሃይማኖት የምትባል አናውቅም ብሎ መልስ ሰጠ። ሁለተኛ confusion፣ ሁለተኛ ሌላ አይነት መልስ። ይሄን ፋይል ተድበስብሶ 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 ናዝሬት ላይ እንዴ እዛ ደብረ ዘይት ያበለሻሹትን ውሳኔ እዚህ አምጥቶ እኛን አስተካክሉ የሚሉት እዛው ያስተካክሉት ብሎ ደግሞ ወደ ደብረ ዘይት ወደ ቢሾፍቱ መለሱን። ቢሾፍቱ ደግሞ ድጋሚ ለሶስተኛ ጊዜ ተከፈተ። ጠበቃ ቀይረን ይሄም ተድበሰበሰ ተድበሰበሰና ሄደና ሰው እነማዘር መጥተዋል። እንግዲህ ይሄ ሲሆን ደግሞ እነማዘር መጥተዋል፣ እነማዘር መጥተዋል። አዎ ልክ ደብረ ዘይት ላይ ታይቶ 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 ዳኛው በጣም ጎበዝ ዳኛ ነበር። እዚህኛው ችሎት ላይ ገጠመን ዳኛ አወላለድህ ምንድን ነው? አንተ እንዴት ነው ከነሱ ጋር ከአያታቸው ጋር ወይ ከእናታቸው ጋር ከወይዘሮ ሃይማኖት ወይ ከገነት ሚካኤል ጋር ያለ የዝምድና ሂደት እንዴት ነው ብሎ ሲጠይቀው ጠበቃቸው መናገር አፈረ። እንዴት ብሎ ይናገር? አባታችንም አፈረና አንተ ተናገር አሉት ልጁ። እኔ ወይዘሮ ሃይማኖት ጸጋዝጊ ለእናቴ አክስት ነው የምትሆነው አለ። እንዴ እንዴት ነው አንተ ደግሞ ለእናትህ አክስት ልጅ ልጅ ነህ? አዎ። ታዲያ ምን አገናኘህ እዚህ ታሪክ ላይ? ቤትም ቢዞር እኮ አንተ ይሄ ንብረት አንተን አይጠቅስም አይመለከትህም ብሎ አወጣው። እኛ የምንፈልገውን point አወጣውና በቃ በጣም ደስ ብሎ wonderful፣ አሁን አሪፍ ነው የገጠመን ዳኛ ምናምን ነገር እያለን እየሄደ በቀጣዩ ቀጠሮ ላይ ምን ይዘው መጣ? ሰዎቹ የውጭ ዜጎች ስለሆኑ ይሄ ፍርድ ቤት ጉዳዩ ላይ አይገባም የሚል አባታችን ይዞ መጣ ተቃውሞ ወረቀት። እርግጥም ልክ ነው፣ ግን እዛ ድረስ እስክንደርስ ለምን ዝም አለ? በዚህ case ደግሞ አዳማ ተካሄደ። አሁን page ኣችን ስንት እንደሆነ 400 ደርሷል። Page ኣችን 400 page። ዳኞችም አንብበው እንዴት አድርገው ግንዛቤ ይውሰዱ።
በቃ በፋይል ላይ ፋይል በፋይል ላይ በቃ የማደናገር ስራ ይሰራል በዛ በኩል። እና አሁን እናታችን ጥያቄዋ ምንድን ነው?
እናታቸውን እዚህ ናቸው?
ተመልሳ ሄዳለች። ለ2 ወር ነው የመጣችው።
ለ2 ወር።
ስንገናኝ ግን በ33 ዓመታችን የተገናኘ ነው።
ከ33 ዓመት በኋላ ተገናኛችሁ።
አዎ።
እንዴት ነበረ ስሜቱ? እንደው በዛ መሀል ትደዋወሉ ነበር ወይስ እንደው በቃ እንደወጡ ቀሩ?
እንደወጣች ነው የቀራቸው። ከዛ ይሄ case
በዛ ላይ ደግሞ የተነገረሽ ማለት የተነገረን ያልሽኝ ለልጆች እናታችሁ ሴሰኛ እንደሆኑ አይደል?
አዎ።
እና መጥፎ ነገር ነበር ሰው የተሳለባችሁ።
አዎ፣ በቃ።
So ይሄን ነገር መቼ አወቃችሁ እናንተስ? እንደው መቼ አገናዘባችሁ ይሄ እንዳልሆነ? ከዛስ በኋላ እናታችሁንስ ከዚህ ሁሉ ዓመት በኋላ ስታገኟቸው የነበረውን ነገር ንገሪኝ እስኪ።
አዎ፣ እንግዲህ ይሄንን ነገር ከእናታችን ጋር ተቀራርበን ማውራት የጀመርነው ይሄ ጉዳይ ሲፈጠር ነው። የሚገርመ ነገር ይሄ ጉዳይ ሲፈጠር ሰማች። በቃ ቤተ ዘመድ ሁሉ ሰማ። እኛም ሲጨንቀን የእናታችን ቤተሰብ እየፈለግን voice message ምንም ምንም ማድረግ ጀመርና ተሰማ። ከዛ ደወለች፣ መደወል ጀመረች፣ ማውራት ጀመርን እና እንደ ተረት ነው የምናዳምጣት። በቃ የልጅነት ተረት እናዳምጣታል እና በጣም የተራራቀ ነገር ነው እሱ ሲያወራልን ያደግንበትና እሷ የነበረችበት የስቃይ ህይወት በጣም የተራራቀ ነበረ። እና ለካ እሱ የሚያደርግ የነበረውን ነገር እንዳናቅበት ነው ያንን ሲሸፍን የነበረው የሀሰት እንትን እያለ። እና ግን ያ ሁሉ አለፈና እናታችን በቃ ሁኔታውን ለማስታረቅ ሞከረች። የሚገርም ነገር ግን ወንድማችንን ከእናታችን አክስት ልጅ የተወለደው በጣም ነው የምትወደው። እኔ ከእናንተ ላይ ይቻል አላየውም፣ በጣም ያሳዝነኛል ትላለች። በጣም ነው የሚያሳዝነኝ፣ ቢወርስ ደስ ይለኛል፣ ግን ለአባታችሁ እልህ ስል ነው እዚህ ውስጥ የገባሁት እንጂ ተስማምታችሁ ኑሩ ማለት እችል ነበረ። አሁንም ቢሆን አንዳንድ ጊዜ በቃ የምትናገረው ነገር እንትን ትለኛለች፣ ታሳዝነኛለች። በቃ መልሳ ወደዚህ አዝና የምትናገረው ነገር። እና ሁለቱም ጀርመን ነው ያሉት፣ ይገናኛሉ። የሚገርምህ ነገር የልጁ እናትና እናቴ ይገናኛሉ። ሁለቱም ጀርመን ነው ያሉት እና ያችኛውም እዛ ጀርመን ሆና ጦር ነው የምትሰብቀው። በቃ በል በርታ ምናምን በገንዘብ ሁሉ እየደገፈች ነው አባታችንና ያኛውን ገንዘብ ሁሉ እየደገፈች ነው ጦርነቱ የሚካሄደው። የጠበቃ የአንዳንድ ነገር ነው የፍርድ ታግዛቸዋለች።
ግን ስሜቱ እንዴት ነበር? ከ30 ምናምን ዓመት በኋላ እንደው እናትን ማግኘት።
ነፍሰ ጡር ነበርኩኝ ሳገኛት፣ የ8 ወር ነፍሰ ጡር ነበርኩኝና ማመን ሁለተኛ ልጅ።
ሁለተኛ ልጅ ወይስ የመጀመሪያ ልጅ?
ሁለተኛ ልጅ። እና አልነገሩኝም። እንደምትመጣ አውቃለሁ። መቼና ስንት ሰዓት እንደምትገባ ነው ያላወቅኩት። መጣችና በሬ ላይ ነው መኪና የቆመው እና ውስጤ ደነገጠ። ቀብር ሄጄ መጥቼ ሻወር ልወስድ እንትን እያልኩ ነው እና ጥበቃው መጣ። ድርጅት ነው ብያለሁ። መጣና እናትሽ ሳይሆን አይቀሩም የውጭ ሀገር ሰዎች የሚመስሉ ሰዎች በሚኒባስ የለችም በል አልኩት። የለችም በል አለሁ እኮ ውስጥ።
ለምን እንደዛ አልሽ?
አቃተኝ ማለት በቃ እኔ እንጃ ምን መሆን እንዳለብኝ ራሴን ማሰናዳት ፈለኩ። ድንገት ነው የመጣችብኝ። ራሴን ማሰናዳት ፈለኩኝ። ገባሁኝና ውሃ ውስጥ ቁጭ አልኩኝ ሻወር ቤት ራሴን ማረጋጋት ፈለኩኝ። ወጥቼም ራሱ ልቤ በቃ በአፌ ልትወጣ። ከዛ ተመልሶ እኔ ያለሁበት ቤትና የምንከራከርበት ቤት ቅርብ ነው፣ እንደዚህ የመታጠፊያ ያክል ነው እና ቆይ እዛ ደርሰን እንምጣ ብሎ ሄዱ አለ ጥበቃው። በቃ ተረጋግቼ በቃ ንፋስ ላይ ወጣሁ። ቤት ውስጥ ተዘርግቼ ተቀመጥኩ። አቃተኝ ምንም መሆን ማለት ነው። እዛ ስትሄድ ደግሞ አላስችል ብሎኝ ወጣሁኝና ሄድኩኝ። እነሱ የሄዱበትን ስለማውቅ ማለት ልክ ግማሽ መንገድ ስደርስ እዛም የሚፈልጉትን ሰው አጥተው ሲመለሱ መንገድ ላይ እዛ እሷ መኪናው አልቆመም ዘላ ስትወርድ ሚኒባስ መኪና ነው። አቅቶኝ ወደኩኝና ይሄ ጉልበቴ ሁሉ ተጋጋጠ እና ረዥም ሰዓት በቃ ማመን አቃተኝ። ማለት ስትሄድ ጥላን ስትሄድ የነበረው ፎቶ አለኝ እና ስትመጣ ሳያት በጣም ተጎድታለች።
ባታገኛቸው እኔ አሁን ጥያቄ ይጭርብኝ ነበር። ማለት I understand የሆነ ስሜትሽ ራስሽን ማረጋጋቱን ምናምን ምናምን ትፈልጊያለሽ። ደግሞ ናፍቆት እኮ አለ አይደል? ምንም ቢሆን አልናፈቀችሽም ነበር?
አለ አለ፣ ግን በቃ ፈራሁት። ያችን የምንገናኝባትን እንትን ፈራሁት። እውነት በቃ እስክትሄድ ቀን ድረስ እንደዚህ ሰውነቷን ነካ ነበረ። ማለት አላመንኩም። አሻንጉሊት አምጥተውልኝም እየመሰለኝ ማመን ያቃተኝ እና እሷ መታ በ20ኛው ቀን ነው የወለድኩትና በጣም ተበሳጨውኝ እሷ ጋር እንደፈለግኩት መሆን ስለማልችል እና እንደ ሕፃን ልጅ ነው የሆንኩት።
ተጎድታ ነበር።
አዎ፣ በጣም ከስታለች። ምክንያቱም አሁን ላይ ካንሰር ታማሚ ናት እና
ሌላ ህይወት ምናምን አልጀመሩም? አልመሰረቱም? ቤተሰብ ምናምን?
ምንም አይነት ህይወት የላትም። Still ብቻዋን ከእናቷ ጋር ነበር የምትኖረው። እናቷ ሞተች። በጣም ብቸኝነት እንትን ሲላት ቤተሰብ ወዳለበት እንድትጠጋ ተፈልጎ ወደ ጀርመን መጣች። የአክስት ልጆች ምናምን ስላሉ እዛና አሁንም የምትኖረው እንደዛ ብቻዋን ነው፣ አንድ ቤት ውስጥ ብቻዋን። እና ሁሌ እፈራለሁኝ። ታማሚ ናት፣ ሁልጊዜ ታማሚ ናት።
ሰው አሁን እንግዲህ ቀጠሮ ላይ ናቸው ያላችሁት ፍርድ ቤት አይደለ? እንግዲህ ህግ ያው ሁሉንም የግራ ቀኙን አይቶ ውሳኔ ይሰጣል። በዚህ እናምናለን። በእናንተ በኩል ያለውንም በእነሱ በኩል ያለውንም እንግዲህ እውነታውን ነገሮች አይቶ ውሳኔ ይሰጣል ብለን ተስፋ እናደርጋለን። ምናልባት ደግሞ እንግዲህ ይሄ ታሪክ አንቺ ከነገርሽን በተቃራኒም ከሆነ ደግሞ የሚመለከታቸው አካላት መጥተው ምላሽ ሊሰጡበት ይችላሉ። እዚህ ታሪክ ውስጥ የተጠቀሳቸው አካላቶች በሙሉ በራችን ክፍት ነው። ግን በመጨረሻ እንደው እንደ ተከራካሪም እንደምንም ሳይሆን እንደ ልጅም እንደው ለአባትሽ የምታስተላልፊው መልእክት ካለ እንደው ምን ቢሆን ነው የምትፈልጊው? ከዚህ በኋላ ምን ማግኘት ነው የምትፈልጊው? ይሄን ነግረሽኝ ብንለያይ ደስ ይለኛል።
አሁን እንደ አባትም እንደ ልጅም አሁን እኔ መካከለኛ መሆን እየሞከርኩኝ ነው። አሁን እናቴ ናት ጉዳዩን ይዛ ያለችው፣ ከኛ ላይ ወርዷል። የእናቴን ንብረት ስጡኝ እያለች ያለችው እሷ ናት። አባት ግን እንደ አባት ሁላችንም ቋንቋ አግባብቶ ሰብስቦ በደስታም በሀዘንም አብረን ብንሆን፣ አባታችን ብለን ሄደን ብንጠይቀው ደስ አይልም። አሁን ያለው እሱ አንዱን ወገን ይዞ ተቀምጧል። እኛ አንድ ወገን ይዘን ተቀምጠናል። እኛ ስንገባ ጦርነት ነው፣ እነሱ ሲወጡ ጦርነት ነው። ማብራት ክፈሉ ጦርነት ነው። ውሃ ክፈሉ ጦርነት ነው። ለምን እዚህ ግቢ ገባችሁ ጦርነት ነው። ይሄን የሚያደርገው ወንድማችን ግቢ ውስጥ አይኖርም። ሚስቱ ናት ልጆች ይዛ የምትኖር፣ በስራ ምክንያት ሄዷል። ወንድማችንን ሆኖ ዱላም አገኘ ምንም አገኘ ከኛ ጋር የሚፋለመው አባታችን ነው። ስለዚህ ይሄ ባይሆን አባት ነው እሱ። በቃ ከዚህ በኋላ እኛን አፍርቷል። የልጅ ልጅ ልጅ የሚያይበት እድሜ ነው። ሀሳቡን ወደ እግዚአብሔር ሰብስቦ ጸብ ፈጣሪ ሳይሆን እኛን ሰብሳቢ ሆኖ የሀገር መሳቂያ ከምንሆን ለሀገር ምሳሌ ሆነን ብንኖር ቆንጆ ነው። እንደ ጅማሬያችን ማለት ነው። ተከብሮ እንደኖረው የሀገር ሽማግሌ፣ የድሃ ለቅሶ አሳማሪ፣ የተጣሉ አስታራቂ፣ ለሙሽሮች ሽማግሌና ምስክር የነበረ ትልቅ ሰው ነው። ዛሬ ወርዶ ለማትረባ መሬት እኛ መሀል ገብቶ ሳቦጥር እያለ document እያደራጀ እኛን ለመጣል፣ ያኛውን ለማቆም፣ ያኛውን ለማፍረስ፣ ይሄኛውን ለመገንባት የሚደረገው ሽኩቻ ቢበቃና ወደሚገባው ህይወት ብንመለስ፣ ወደሚገባው ህይወት ብንመለስ። ቤተ ዘመድን በእኛ መሀል ተሰቃይቷል። እኔ ጋር መጥቶ የሄደ ቤተ ዘመድ እዛ ጋር ይወቀሳል። እዛ ጋር ሄዶ እኔ ሳይጠይቅ የመጣ የተመለሰ ቤተ ዘመድ እኔ ጋር ይወቀሳል። ስለዚህ ቤተ ዘመድን በእኛ መሀል ተሰቃይቷል። አካባቢ ሰዎች በተባለ ፖሊስ በመጣ ቁጥር እኛ ግቢ በማብራቱም በምኑም በተከራይም ሲጣላ ደሞ ጀመሩ እየተባለ እኛ ነበረን ይሄንን ችግር ልንፈጥር የሚገባው እንደ ወጣት፣ አባታችን ሳይሆን ማለት ነው። ስለዚህ ግቢ ስንገባ ለምን መጣችሁ እየተባለን እየተደበደብን ይሄ ሁሉ በአባታችን ምክንያት ነውና እንደ ድሯችን ብንመለስ፣ ቢቆጣን መካከለኛ ሆኖ እናንተ ተው ልጆች ያስቸገሩኝ ተብሎ ሽማግሌ ይሰብሰብ እስኪ። አባታችን አስቸገረን ብለን ሽማግሌ አንሰብስብ፣ ልጆች ያስቸገሩኝ ተብሎ ይሰብሰብ። ለምን ይሄ ይሆናል? እና የድሮ አይሻልም ወይ ነው የምለው።
በጣም ጥሩ መልእክት ነው። በነገራችን ላይ ይሄ ለእናንተ ቤተሰብ ብቻ ሳይሆን ለሌሎች ቤተሰቦችም የሚሆን መልእክት ነው። ምክንያቱም እንዳልሽው ይሄ በዚህ በንብረት በምናምን ጉዳይ ያው ብዙ በጣም ቤተሰቦች ይለያያሉ፣ ይጣላሉ፣ በቃ ክፉ ነገር ይተሳሰባሉ። እያየን ነው የምንገኘው። እና እንዳልሽው ግን ወደኋላ መለስ ብሎ እንደ ድሮ መኖር፣ ያን ፍቅር መመለስ አንዳንዴ ሊያስቸግር ይችላል። በነገራችን ላይ ከገንዘብም በኋላ፣ ገንዘቡም ከመጣ በኋላ፣ ንብረቱም ከተገኘ በኋላ ደግሞ ፍቅሩን መመለስ ሊከብደን ይችላል። እና ልጆችም አባትን እንደ አባት መንከባከብ፣ ማክበር፣ መታዘዝ፣ አባትም ደግሞ እንደ ወላጅ ልጆችን መምከር፣ መገሰጥ፣ መቆጣት አለሁ ማለት ያስፈልጋል። ይሄ ለሁሉም ቤተሰብ ነው በነገራችን ላይ መልእክት ማስተላልፈው። በነገራችን ላይ የልጅ ልጆች ያኛውን ለምሳሌ ያንቺ ልጆች እኮ አያታቸውን ይናፍቃሉ፣ ግዴታ ነው ማግኘት።
ሴቷ ልጄ በጣም ነው የምትወደው።
አዎ፣ እንደዚህ እንደዚህ አይነት ነገሮችን ይሄ በመሀል በሚገባ የንብረት የምናምን ጉዳይ ልናጣቸው እንችላለን።
ይህን የመሰለ ፍቅር፣ ይህን የመሰለ ነገርን lose ልናደርግ እንችላለን። እና እንግዲህ ሌሎች ቤተሰቦችም ከዚህ ታሪክ ትማራላችሁ ብዬ አስባለሁኝ። እዚህ ታሪክ ላይ ደግሞ የተገለጻችሁ ሰዎች ደግሞ እንግዲህ ነገሮችን ፍትሐዊ፣ በነገራችን ላይ ህግ አትስማሙ አይልም፣ ህግ በፍቅር አትኑሩ አይልም።
አይልም።
ስለዚህ አሁንም እድሉ አላችሁ ለመስማማት፣ በፍቅር ለመኖር። ነገን አናቅም አይደል? መቼም ሁላችንም ስለ በኋላ አናውቅም። After all የምንሰማቸው ነገሮች ከባድ ናቸው። ሰው እንደወጣ የሚቀርብበት ጊዜ፣ በሽታው በዝቷል። በጣም ብዙ ነገሮች የታሰበው ሳይሆን ያልታሰቡ ነገሮችን እያየን ነው የምንገኘው እና ስለ ነገም ስለማናውቅ ዛሬ ግን ጥሩ ነገርን አድርገን ማለፉም ደግሞ at least የተሻለ ነገር ነው ብዬ አስባለሁኝ። እንግዲህ የእናንተም ጉዳይ ይፈታል ብዬ አስባለሁ። Of course ህጉ ራሱ አይቶ መረጃውን የግራውን የቀኙን አመዛዝኖ ፍርድ ይሰጣል። እንግዲህ ከፍርዱ በኋላ ምን ተፈረደ የሚለውን እናነሳለን። እንግዲህ እንገናኛለን። ከዛ ውጭ ግን ህገ ልቦና የሚባል ነገር ደግሞ አለ አይደል? ልባችንስ፣ ውስጣችንስ፣ ያደግንበትስ፣ የመጣንበትስ ይሄ መታሰብ መታየት አለበትና ይሄ ደግሞ መቼም ያጠፋም ሰው ካለ ይቅርታ ጠይቆ፣ አሁን እናንተ ቤተሰብ ውስጥ የሚታይ ነገር አለ። እንግዲህ ይሄ መራራቁ ያመጣው ነገር፣ መጠላላቱ፣ የሆነ ነገሩ አለ እና ይሄን ነገር ግን መለወጥ ትችላላችሁ። እድሉ አላችሁ። አሁን አሁን ነው ግን እድላችሁ። አዎ፣ አሁን ካልቀየራችሁት ነገ ከነገ ወዲያ እያላችን ስንሄድ አንዳንዴ የማንመልሳቸው ነገሮች በህይወታችን ውስጥ ሊከሰቱ ይችላሉ እና ለአንቺም ለእነሱም የማስተላልፈው መልእክት ኑ በጋራ ተነጋገሩ። እኛ ያለን እንደ ገለልተኛ፣ በነገራችን ላይ ልናገለግላችሁ እኛ ዝግጁ ነን። ስለዚህ እንደ ገለልተኛ ሁላችሁንም ማውራት እንችላለን፣ ማናገር እንችላለን። At least የተሻለ መፍትሄ እንድትወስኑ ልናግዛችሁ ልንረዳችሁ እንችላለን። ለዚህ እኛም ዝግጁ ነን። በዚህ አጋጣሚ ይህን መግለጽ እፈልጋለሁኝ። ሰላም ሆናችሁ፣ ፍቅር ሆናችሁ፣ ደግሞ ተስማምታችሁ በጋራ ተሰብስባችሁ ያ ቤት እንግዲህ መለያያችሁ ሳይሆን መፋቀሪያችሁ ሆኖ መከባበሪያችሁ ሆኖ ባገኛችሁ ደስ ይለኛል። እዛው ቤት ላይ ለዚህ ቃል እገባላችኋለሁ። የምትስማሙ ከሆነ፣ በነገሮችን ወደ ሰላም ወደ ፍቅር የምታመጡት ከሆነ እኛ እዛው ያላችሁበት ቦታ ድረስ መተን እውነት ፕሮግራም ለመስራት ዝግጁ ነን። ዋናው ነገር ግን ልባችን ውስጥ ያለውን ቂም፣ በቀል ማውጣት መቻል አለባችሁ ብዬ አስባለሁ እና ለዚህ ደግሞ የባለሙያ እገዛም ካስፈለገ እኛ ሁሌም ዝግጁ ነን። በዚህ አጋጣሚ እንግዲህ አንቺም ያሉትን በአንቺ በእናንተ በኩል ያሉትን ነገሮች ሰዎች አስተባብረሽ እህት ወንድሞችን ማለት ነው፣ በእነሱም በኩል ያሉትን ነገሮች ተነጋግረን በገለልተኛ በባለሙያ እንድትነጋገሩ እድሉን እንፈጥራለን ማለት ነው። አመሰግናለሁ በጣም።
አመሰግናለሁ።
እንግዲህ የተከበራችሁ ተመልካቾች ከዛሬ እንግዳዬ ጋር ያደረግኩት ቆይታ ይህንን ይመስላል። ይሄ ታሪክ ግን የእነሱ ብቻ ታሪክ እንዳልሆነ ሁላችንም ልብ እንላለን። የብዙ ቤተሰቦች ታሪክ ነው። በንብረት፣ በውርስ፣ ከቤተሰብ ጋር፣ ከቤት፣ ከመሬት፣ ከመኪና፣ ብቻ አጠቃላይ ከቁሳቁስ ጋር በተያያዘ፣ ከውርስ ጋር በተያያዘ ጉዳይ በጣም ብዙ ቤተሰቦች አለመግባባት ውስጥ፣ ግጭት ውስጥ ናቸው። ፍርድ ቤቱን ያጣበበው ጉዳይም ሆኗል። የእውነት ለመናገር በጣም ያሳፍራል። እናት ከልጇ ጋር ፍርድ ቤት ስትቆም በክርክር፣ አባት ከልጆቹ ጋር ፍርድ ቤት ሲቆም በክርክር፣ እህት ከወንድም ጋር ፍርድ ቤት ሲቆሙ በክርክር፣ ይሄ ያሳፍራል። የእውነት ለመናገር እኔ አላውቅም ምን እያሰብን ወዴት እየሄድን እንደሆነ ሊገባኝም አይችልም። ግን ተገቢ ነው ብዬ አላስብም። ሀቅ ሁላችንም የሀቃችንን ነው መውሰድ ያለብን። ሁሉም ሰው፣ ማንም ሰው ከሀቁ በላይ መውሰድ የለበትም። ከሚገባን በላይ መመኘትም የለብንም። ለሁላችንም መቼም አምላካችን ያዘዘልንን መጠን ነው የምንኖረው አይደለ? 1000 ዓመት አይኖርም ይባላል። ይሄ አባባል እንደ ቀላል ማየት የለብንም። ስንኖር ግን በጣም በቃ ፍትሐዊ በሆነ መልኩ መኖር መቻል አለብን ብዬ አስባለሁኝ እና እንደው ከዚህ ከንብረት ከምናምን ጋር በተያያዘ እንደው እየሄድን ያለንበትን መንገድ ቆም ብለን ብናየው በጣም ደስ ይለኛል። ለሚገባው ሰው የሚገባው ሰው የሚገባውን ነገር ማግኘት አለበት። ይሄ በቃ በግልጽ መቀመጥ መቻል አለበት ብዬ አስባለሁኝ። እንግዲህ በብዙ አለመግባባት ውስጥ፣ በብዙ ግጭት ውስጥ፣ በብዙ ውጣ ውረድ ውስጥ ያላችሁ ቤተሰቦች እግዚአብሔር አምላክ መፍትሄው እንዲሰጣችሁ እመኛለሁ። እዚህ ቤተሰብም እንደዛው ይሄንኑ ነው የምመኘው። መታችሁ ልታናግሩን ትችላላችሁ፣ ልታገኙን ትችላላችሁ። እሷ ተሳስታለች፣ እሷ ያለችው ነገር እውነት አይደለም፣ እኛ ጋር እውነት አለ ካላችሁ በራችን ክፍት ነው። እኛ እንደ ገለልተኛ ልናገለግላችሁ ዝግጁ ነን። ከዛ በተጨማሪ ደግሞ የባለሙያ እገዛን በማድረግ ይሄ ቤተሰብ ሰላም፣ ፍቅር እንዲሆን እንሰራለን። በሌላ ጊዜ ደግሞ በሌላ ታሪክ አገኛችኋለሁ። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ ልትደውሉልን ትችላላችሁ። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።